የትኛው ክርስቲያን? ኦርቶዶክስ ክርስቲያን። እሺ፣ ጥያቄ አለሽ እስልምና ላይ?
ኦርቶዶክስ። አዎ፣ እስልምና ላይ ዛሬ ነው ወደ ማለት ስለ ገነት ማለት ነው። ገነት ውስጥ ላይ ለወንዶች 72 ሴት ይሰጣቸዋል ምናምን የሚሉትን ሰምቼ ነው የመጣው።
ማን ነው እንደዚያ ያለሽ? ከየት ነው ያመጡት?
ሱራ 56 27 እስከ 40።
ያወጣው። እሺ፣ ሱራ 26፣ ሱራ 26 ቁጥር ስንት?
56።
እሺ፣ ሱራ ስንት ላይ? ሱራ ስንት ቁጥር? የሱራን ቁጥር ንገሪኝ መጀመሪያ። ሱረቱ ማን?
አሁን live ላይ ነው ሰምቼ የመጣሁት። እኔ አላቅም፣ እንደዛ ይኑር አይኑር አላቅም።
Okay።
እና እናንተን ለመጠየቅ ነው የመጣው።
Okay፣ ችግር የለውም። አይ ቁጥሩን ከጠቀሽው ብዬ ነው እንጂ ያው ግዴታም አይደለም።
ቁጥሩ
እኔ ተባበርሻለሁ።
ጅማቲ ምናምን ብሎ 27 እስከ 35 ምናምን ሲሆን የሰማው።
ጅማቴ የሚባል ነገር የለም። ጃሚዕ ትርሚዚ ሊሆን ይችላል። Maybe ጃሚዕ ትርሚዚ ካለች ማለት ነው። እሺ፣ ለማንኛውም ወደ መልሱ ለፍ። እሺ፣ አለም ነጋ 72 ሚስት አላቸው ብሎ ያመጣልሽ ዘገባ እሱ ዘገባ ደዒፍ ነው። ደዒፍ ሀዲስ ደግሞ እንደ ማስረጃ አይቀርብም። እሺ፣ ደዒፍ ሀዲስ እኛ ሙስሊሞች እንደ ማስረጃ እንጠቀሙ። ግን ያለው ነገር ላስረዳ። እስልምና ላይ አንድ ሰው ከሞተ በኋላ ሞቶ አይቀርም። ሞቶ ከሞተ በኋላ አንድ የሚሞት ድምፅ አለ አንቺ ጋር ትንሽ ድምፅ አለና
ቆይ silent ላድርግ።
Okay፣ ከስር ያለች አይዋ። እሺ፣ እስልምና ላይ አንድ ሰው ከሞተ በኋላ ሞቶ አይቀርም፣ በእት አለ፣ ይነሳል ድጋሚ። አምላክ እንደዚህ ይላል፣ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون፣ ወደኛ የማትመለሱ ይመስላችኋል፣ ዝም የፈጠርናችሁ ይመስላችኋል ይላል። አንድ ሰው ከተፈጠረ በኋላ ወደ አምላኩ ይመለሳል። ወደ አምላኩ ከተመለሰ በኋላ فريق في الجنة وفريق في السعير አለ። ግማሹ ሰዎች ከሃዲያን ወደ ገሃነም፣ አማኞች ወደ ጀነት ይገባሉ ይላል። ወደ ጀነት ከገቡ በኋላ ጸጋ አለ። አንድ ሰው ጀነት ከገባ በኋላ ጸጋዎች አሉ። አምላክ ሱረቱል ተመልከች ምን እንደሚል ሱረቱል ፉሲለት ቁጥር 24 ላይ አለላችሁ አለ። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ አለ። ስለዚህ አንድ ሰው ጀነት ከገባ በኋላ የሚፈልገው ነገር በሙሉ አለ፣ ለወንድም ለሴትም ማለት ነው። እሱን ደግሞ ላሳይሽ አንዴ። ከዛ በኋላ አንቺ ያመጣሽውን ሀዲስ እንመለከተዋለን። Okay፣ የት ነበር? በደንብ ተመልከች። ምንድን ነው የሚለው ከተባለ ሱረቱ ተውባ ቁጥር 21 ላይ ጌታቸው አለ ከእርሱ በሆነ እዝነትና ውዳሴ በገነቶችም ለእነርሱ በውስጧ የማይቋረጥ መጠቀሚያ ያለባት ስትሆን ያበስራቸዋል። ለአማኞች ለእነሱ ደስታ ያለባት ሲሆን ያበስራቸዋል። በውስጧም ለዘላለም ዘውታሪዎች ሲሆን ያበስራቸዋል። አላህ እርሱ ዘንድ ታላቅ ምንዳ አለ አለ። ስለዚህ አንድ ሰው ከወንድም ከሴትም ተመልከቺ፣ ሱረቱ አኒሳ ቁጥር 121 ላይ ከወንድም ወይም ከሴትም አለ። ተመልከቺ፣ ወንድም ወይም ሴትም አለ እርሱ አማኝ ሆኖ በጎ ስራዎችን አንዳችን የሚሰራ ሰው እነዚያ ገነት ይገባሉ አለ። በደንብ አዳምጪ። የዓለም ነጋ እነማን ናቸው አለ? ወንዶች ሴቶች ይገባሉ አለ። ገነት ከገቡ በኋላ የሚፈልጉት ነገር አለ። የሚፈልጉት ምንድነው ከተባለ ምሳሌ ስጋዊና መንፈሳዊ ጸጋዎች አሉ። ስጋዊ ምንድነው ከተባለ ስጋ ስለሆኑ ምግብ ያምራቸዋል፣ ምግብ ይፈልጋሉ። ስለዚህ አምላክ ምን ይላል ከተባለ በጀነት ውስጥ ጣፋጭ የሆኑ ፈሳሽ ወንዞች አሉ፣ የማር ወንዝ አለ ይልሻል። አይሽ አይደለ? ይሄ ምንድነው ከተባለ ስጋዊ ጸጋ ይባላል። አንድ ሰው ስጋ ስለሆነ መቼም እንራባለን፣ ሰው እንራባለን። ሰው ስለሆነን ስለምንራብ ስለምንጠማ አምላክ ምን አዘጋጀ? ስጋዊ የሆነ ጸጋዎችን አዘጋጀ። ምሳሌ መብላት፣ መጠጣት፣ እንዲሁም ደግሞ ሚስቶችን አዘጋጀ። ለወንዶችም እንደዚሁ ማለት ነው። Okay፣ ለወንዶችም ባሎችን አዘጋጀ ማለት ነው። ይሄ ለምንድነው? ስጋዊ ስለሆነ ስጋ ስለሆነ ለእኛ ለደስታችን ተብሎ ማለት ነው። ወይም ደግሞ አምላክ ለእኛ ያዘጋጀው ጸጋ ነው። ሱረቱ ዙኽሩፍ ተመልከች ምን እንደሚል፣ ይቺም ያቺ ትሰሩበት በነበራችሁ ዋጋ የተሰጣችኋት ገነት ናት አለ። ከዛ ስንቀጥል ይሄ አይደለም፣ ቆይ ይሄ ስለ ጸጋው አያወራም። ምን እንዳለ ቆይ ልጥቀስልሽ። አይዋ ተመልከቺ። በውስጧም አለ ነፍስ የሚከጅለው አይኖች የሚያስደስቱበት ሁሉ አለ አለ። ስለዚህ አንድ ሰው ለአይኑ ደስ የሚለው ነገር ለነፍስ የሚፈለግ ነገር በሙሉ አለ። አየሽ አይደለ?
ስለዚህ አንድ ሰው ገነት ገባ፣ ገነት ግቡ ይባላሉ ሚስቶቻቸው ከተባለ በኋላ ስጋዊ ስሜት እንዳለ ይናገራል። እንዲሁም መንፈሳዊ ስሜት አለ፣ መንፈሳዊ ጸጋ አለ። Sorry፣ ስሜት ጸጋ ማፈልገው ጸጋ አለ። ያ ጸጋ ምንድነው ከተባለ ምሳሌ አምላክን እናያለን ሙስሊሞች። ይሄ ራሱ ምንድነው? ይሄ መንፈሳዊ ጸጋ ተብሎ ይጠራል። ሶስተኛ ደግሞ ምን አለ? አምላክን ያመልካሉ። አምላክን ያመልካሉ። ይሄ ምንድነው? ይሄ መንፈሳዊ ጸጋ ተብሎ ይጠራል። ይሄ አልሃዲ ይሄ መጽሐፍ ይታይሻ ምንድነው የሚለው? ያው يهلون بالتسبيح والتحميد አለ፣ አምላክን ያመሰግናሉ አለ። ይሄ ምንድን ነው? ይሄ መንፈሳዊ ጸጋ ነው። ዘጋን። ይሄን ከዘጋን 72 ሚስት አለ ያልሽው ዘገባ ምንድን ነው ወገናችን? አለም ነጋ ضعيف የሆነ ዘገባ ነው።
ይቅርታና ትንሽ አልሰማሁም ነበር። ትንሽ ወደ ኋላ ተመለስልኝ።
Okay፣ እሺ፣ ችግር የለውም።
ስልክ ገብቶብኝ ነበር። ይቅርታ።
Okay፣ እሺ፣ ችግር የለውም። ብዙም ሀሳብ አላለፈሽም። በደንብ ለማብራት ያክል የምኮ ሀሳቡን ሰብሰብ አድርጌ ልንገርሽ። ምን መሰለሽ አለም ነጋ፣ በእስልምና አንድ ሰው ከሞተ በኋላ ጀነት ውስጥ የተዘጋጀለት ነገር አለ። ስላመነ ያ ሰውዬ ምድር ላይ ራሱን ገጥቶ በአምላክ ቃል ስለሆነ የአምላክን ትእዛዝ ስለፈጸመ አንድ ሰው ምን አምላክ ያዘጋጀለት ጸጋ ያዘጋጅለታል። ያ ጸጋ ምንድነው ከተባለ ስጋዊና መንፈሳዊ አምላክን ያመልካል። አምላክን ያለ ይሄ ምንድነው? ይሄ መንፈሳዊ ጸጋ ነው። ቀጥሎ ደግሞ ስጋ ስለሆነ ስጋዊ ስሜቶች አሉ፣ ሚስቶች አሉ፣ ለሴት ደግሞ ባል አለ፣ እንዲሁም ደግሞ መጠጦች አሉ። ምሳሌ የማር ወንዝ አለ። አይሽ አይደል? እነዚህ ምንድን ናቸው? እነዚህ ስጋዊ ጸጋ ናቸው። አምላክ ለእኛ ያዘጋጀ። አምላክ እንደዚህ ይላል፣ أو كما قال النبي፣ ነቢያችን ምን አሉ? ما لا عين رأت ولا أذن سمعت፣ ዓይን ያላየችው ጆሮ ያልሰማው አለ። ስለዚህ አምላካችን ለእኛ ለአማኞች በእርሱ ላመንን ሰው ያዘጋጀው ነገር በእርሱ ላመነ ሰው ያዘጋጀው ነገር አለ። እርሱ ምንድነው ከተባለ ዓይን ያላየው ጆሮ ትልቅ ጸጋ አለ። በጣም ትልቅ የሆነ ጸጋ አለ። ዘላለማዊ የሆነ أنتم فيها خالدون የተባለ ትልቅ ጸጋ አለ። ያ ጸጋ የሚያገኘው ማነው? በአላህ ያመነ ነው። Okay፣ ከገባ በኋላ ስጋዊ ስሜት አለ። ስጋ ስለሆነ ሚስት ይሰጠዋል፣ ለሴት ደግሞ ባል ይሰጣታል ማለት ነው። Okay፣ ይሄን ካየን በቃ ባጭሩ ይሄ ነው እስልምና ላይ ያለው አስተምሮ። Okay፣ ግን አንቺ ያመጣሽው ዘገባ አለ። እርሱ ምንድነው? 72 ሚስት ያልሽው ዘገባ፣ እሱ ዘገባ ምንድነው? ضعيف የሆነ ዘገባ ነው። ضعيف የሆነ ዘገባ ደግሞ እንደ ማስረጃ አይቀርብም ማለት ነው። እንደ ማስረጃ ለመቅረብ ላሳይሽ፣ አንድ መጽሐፍ quote ላድርግልሽና ከዛ ይበቃሻል ማለት ነው። ضعيف ሐዲስ እንደ ማስረጃ አይቀርብም። ክርስቲያን ወገኖቻችን ደግሞ ያመጡት ضعيف ሐዲስ ነው ማለት ነው። አንዴ አንድ መጽሐፍ ልጥቀስ። ይሄ መጽሐፍ ይታያችኋል ብዬ አስባለሁኝ። ሙስጠላሁል ሐዲስ የኡሰይሚን መጽሐፍ ነው። ምንድን ነው የሚለው? ተመልከቺ። ያው فأما الضعيف አለ፣ ضعيف ሐዲስ አለ፣ فلا يفيد الظن ولا العمل ولا يجوز اعتباره دليلا አለ። ضعيف ሐዲስን እንደ ማስረጃ መጠቀም አይፈቀድም፣ እንዲሁም ተቀባይነት የለውም አለ። ስለዚህ ወገናችን አለም ነጋ ቅድም የሰማሽው ነገር 72 ሚስት አለ ብለው ያሉች ነገር ምንድን ነው? ውሸት የሆነ ዘገባ ነው። ዋሽተውሻል ማለት ነው። ضعيف የሆነ ዘገባ አምጥተዋል ማለት ነው። Okay፣ ግን አንድ ሰው ጀነት ከገባ ስንት ሚስት አለው የሚለው ሀሳብ አንድ ሀዲስ ልጥቀስልሽ። ሀዲሱን የምናገኘው ከተባለ ሰሒሁ ሙስሊም ሀዲስ ቁጥር 2834 በደንብ ተመልከቺ። 2834 ምንድን ነው የሚለው ከተባለ لكل امرئ زوجتان አለ። ለአንድ ለሁሉም ሰው አለ፣ ለእያንዳንዱ ሰው አለ زوجتان ሁለት ሚስቶች አሉት። من حور العين ከሁረል አይን የሆኑ ሁለት ሚስቶች አሉት። زوجتان ሁለት ሚስቶች አሉት። ይሄን ያለው 72 ነገር ምንድነው? ውሸት ነው። ضعيف ሐዲስ ነው ማለት ነው። እሺ አለም ነጋ ተመለሰልሽ?
አዎ ተመልሶልኛል። 72 አይደለም ሁለት ነው ያለው ማለት ነው።
ያ ይሄ ሁለት የሚለው ሐዲስ የምናገረው ሰሒህ በሆነ ሐዲስ ነው። 72 የሚለው ደግሞ ضعيف ነው። እሺ ተቀባይነት የለውም ማለት ነው። እንደ ማስረጃ አይቀርብም።
እሺ አመሰግናለሁ።
እሺ እኛም እናመሰግናለን። ሌላ ጥያቄ አለሽ?
እሺ አይ ሌላ የለኝም።
እሺ እኔ ልጠይቅሽ ፈቃደኛ ከሆንሽ?
እሺ።
እስቲ ከሞትሽ በኋላ ምን ያጋጥምሻል? እስቲ ከሞት በኋላ ምን እንደሚያጋጥምሽ ንገሪን አንቺ። እና አንድ ሰው ከሞት በኋላ እግዚአብሔር ጋር ለመኖር ገነት ነው የምትገቢው?
ገነት ማለት እዚህ ምድር ላይ ጥሩ ስራ መስራት አለብኝ።
እና ጥሩ ስራ ከሰራሽ የት ትገቢያለሽ?
ጥሩ ስራ መስራት አለብኝ። አዎ እንደዛ ነው ማምነው።
ስለዚህ አንድ ሰው ጥሩ ስራ ከሰራ ብቻ ገነት ይገባል ማለት ነው በክርስትና።
ማለት ሁሉም ማጠቃለል አልፈልግም፣ እንደ ራሴ ነው።
አይ እንደ ራስሽ ሳይሆን እምነት አለሽ አይደለ? የሆነ የምትመሪው መመሪያ አለ። በዛ መመሪያ መሰረት በመጽሐፍ ቅዱስ መሰረት አንድ ሰው ጀነት ሊገባ የሚችለው እንዴት ነው? እሱን ጥቀሽልኝ። እኔ ማወቅ የፈለግኩት እሱን ነው። ምን ማድረግ አለብን?
እኔ ከክርስትና ማለት እኔ
በእግዚአብሔር ማመን አሁን ምሳሌ በእስልምና በእስልምና ቆይ አሁን ነቢያችን እንደዚህ እሺ ቀጥይ።
በክርስትናማ ኢየሱስ በክርስትና የሚለው ከሆነ እኔ ደግሞ ከዛ ወጥቻለሁኝ። እንደዛ እንደሚለው ከሆነ ኢየሱስ ክርስቶስ እንትን ብሎልናል፣ ተሰቅሎልናል ነው የሚለው።
እሺ፣ ስለዚህ አንድ ሰው ኢየሱስ ተሰቅሏል ካለ ድኗል ማለት ነው። ኢየሱስ ተሰቅሏል ካለ
ለኃጢአታችን ተሰቅሏል። በዛ ላይ ደግሞ እሱ ስለተሰቀለ ብቻ ራሱ ገነት አንገባም። ኢየሱስ ክርስቶስ ካስተማራቸው ነገሮች ጥሩ ስራ መስራት አለብን።
ስለዚህ አንድ ሰው ገነት መግባት ከፈለገ መጀመሪያ ኢየሱስ ተሰቅሏል ማለት አለበት። ሁለተኛ ጥሩ ስራ መስራት አለበት አይደለ? ሶስተኛ ወይ አለቀ። እዚህ ጋር ብቻ ነው።
ሶስተኛ ደግሞ I don't know እንግዲህ ይሄ ነው የማውቀው።
አይ በቃ ተይው፣ ችግር የለውም። ያው ግን አሁን አንቺ ባልሽው መስፈርት ከሆነ ማለት ነው በጣም ብዙ የሆኑት አምላክ የለም ብለው የሚያምኑ ሰዎች ጀነት ገብተዋል ማለት ነው። ለምን ሲባል ኢየሱስ ተሰቀለ ብለው የሚያምኑ atheist ኦች አሉ። ሲቀጥል ጥሩ ስራ የሚሰሩ atheist ኦችም አሉ። ስለዚህ ጀነት ገብተዋል ማለት ነው። አይሽ አይደለ? በእስልምና ግን ነቢያችን እንደዚህ አሉ፣ من قال لا إله إلا الله አሉ፣ ከአላህ ውጭ የሚመለክ አምላክ እንደሌለ የመሰከረ ሰው እንዲሁም ደግሞ በልቡ አምኖ በምላሱ የተናገረ ሰው፣ ነቢዩ መሐመድም የአላህ ባሪያና የአላህ መልክተኛ መሆናቸውን ያመነ ሰው ካለ دخل الجنة ጀነት ገባ አሉ። በሰሂህ ሐዲሳቸው። ሐዲሱን ከፈለጋችሁ ካሜራ ከፍቼ ላሳያችሁ እችላለሁ፣ መጽሐፉ ስላለ ማለት ነው። Okay። እንዲሁም አንድ ሰው ካመነ ጥሩ ስራ መስራት አለበት። አምላክ እንደዚህ إن الذين آمنوا وعملوا الصالحات አለ፣ እነዚያ ያመኑ መልካምን የሰሩ። ስለዚህ በእስልምና አንድ ሰው ገነት መግባት ከፈለገ ማድረግ አለበት፣ መጀመሪያ አንድ አምላክ እንዳለ ከእርሱ ውጭ አምላክ እንደሌለ መመስከር አለበት። ቀጥሎ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና የአላህ መልእክተኛ መሆናቸውን ያምናል። በዚህ በልቡ ያምናል ማለት ነው፣ በምላሱም ይናገራል። ይሄን ከተናገረ በኋላ ምን ያደርጋል? ጥሩ ስራዎች ይሰግዳል፣ ይጾማል፣ ከመጥፎ ነገር ራሱን ይቆጥባል፣ ሰዎችን አይሳደብም፣ ሰዎችን አያስቸግርም፣ በቃ በሰላም ይኖራል። ይሄ ሰውዬ ምንድነው ከተባለ በአላህ መንገድ ላይ የሚኖር የአምላክ ቃል የሚከተል ነው። ይሄ ሰውዬ ምንድነው የሚገባው ከተባለ አምላክ ቃል ገብቻለሁኝ አለ። ቃል ገብቻለሁኝ አለ። ላሳያችሁ። ሱረቱ ዩኑስ እንክፈት። ሱረቱ ዩኑስ አንዴ። ሱረቱ ዩኑስ ምንድን ነው የሚለው? ተመልከቱ። እነዚያ ቁጥር 64፣ ሱረቱ ዩኑስ ቁጥር 64፣ ሱረቱ ዩኑስ ቁጥር 64 በደንብ ተመልከቱ። እሺ ዓለም ነጋ በእስልምና ያለውን አስተምሮ እንደዚህ ይላል አምላክ፣ ንቁ አለ፣ ንቁ ንቁ የአላህ ወዳጆች እነርሱ ላይ ፍርሃት የለባቸውም እነርሱም አያዝኑም አለ። እነዚያ የአላህ አውሊያዎች ወይም ደግሞ የአላህ ወዳጆች በአላህ መንገድ በአላህ ጥሩ ስራ የሰሩ አለ፣ በእነርሱ ላይ ፍርሃት የለባቸውም አይፈሩም አለ። አንድ ሰው በአላህ ካመነ ጥሩ ስራ አይፈራም አለ። እነርሱም አያዝኑም። እነዚያ ያመኑና ይፈሩት የነበሩት ናቸው አለ። እነማን ናቸው የአላህ ወዳጆች ከተባለ እነዚያ ያመኑ ናቸው አለ። አይሽ አይደለ? ስለዚህ የአላህ ወዳጅ ማነው? የአላህ ወሊ ማነው? አውሊያ ማነው ከተባለ እነዚያ ያመኑና ይፈሩት የነበሩ ናቸው። አላህን አምነው አላህን ፈርተው እሱን ብቻ የሚያመልኩ ነበሩ አሉ። እነዚህ ሰዎች ምንድን ናቸው ከተባለ ለእነርሱ لهم البشرى في الحياة الدنيا፣ ለእነርሱ በቅርቢቱ ህይወትም በመጨረሻይቱም ብስራት አለላቸው አለ። በደንብ አዳምጪ፣ በደንብ አዳምጪ። ለእነርሱ አለ በቅርቢቱም ህይወት በመጨረሻይቱም ብስራት አለላቸው። ብስራት አለ፣ የተዘጋጀ ነገር አለ። የአላህን ቃል መለወጥ የላትም። ይህ እርሱ ታላቅ እድል ነው አለ። ስለዚህ የአላህ ቃል ማንም ይለውጠው አይችልም። ይሄ በቃ አምላክ ቃል ገብቷል። ይሄንን ቃል ማንም ሊለውጠው አይችልም። አይሻል? በእስልምና አንድ ሰው ገነት ሊገባ የሚችለው ባጭሩ ይሄ ነው ማለት ነው። ብዙ ሀሳቦች አሉ። ይሄን ይመስላል። ግን አገኘሽኝ? አለም ነጋ ተመልሶልሻል?
አዎ ተመልሶልኛል።
እናመሰግናለን። ሌላ ጥያቄ አለች?
አመሰግናለሁ።
Okay፣ እኛም እናመሰግናለን። Okay፣ ሌላ ጥያቄ ያለው ካለ?
ኢምራን እንዳትወርዳት፣ እንዳትወርድ ቆይ፣ በደንብ ማወቅ የምትፈልግ ሰው ነች እና ውይ ወረደች። ለምን ወረደች? ባለ ማን ያወረዳት? አስገቧት አንዴ መልሳችሁ።
አይ የራሷ ያወረደችው ካለች ተመለሽ።
እስልምናን በደንብ ማወቅ የምትፈልግ ልጅ ነች እና አንዳንድ ነገር ስለ አላህ አንድነት ምናምን የተለያየ ነገር ብነግራት አሪፍ ነበር። ኢንሻአላህ ቅርብ ነች ልጅቷ።
ኢንሻአላህ እንደዛ ከሆነ ወገናችን አለም ነጋ አላህ ያጠንክርሽ፣ አላህ ሂዳያ ይስጥሽ፣ አላህ ከጨለማ ወደ ብርሃን ያምጣሽ። በርቺ። ምን ታደርጊያለሽ?
እስልምናን በደንብ እኛ ስናወራ በደንብ አዳምጪ። ሲቀጥል ጥያቄዎች ካሉሽ እየገባሽ ጠይቂ። ያው እኛ ሙስሊሞች ታውቂያለሽ፣ ምንም እስልምና ግራ የሚያጋባ ነገር የለውም። ላኢላሃ ኢላላህ ነው በቃ፣ አንድ አምላክ ይመለክ ነው። ይሄን ቃል ነው ጥሪያችን፣ ወደዚህ ቃል ነው ጥሪያችን። ይሄን ቃል በደንብ መርምሪ። አላህ ማን ነው? ምንድን ነው? ነቢዩ መሐመድ ማን ነው? ነቢዩ ኢየሱስ ማን ነው? እነዚህ ነገሮች ደግሞ በቻልሽው ቀስ ብለሽ መርምሪ። እኛ ደግሞ የምንረዳሽ ካለ ምን ታደርጊያለሽ? እየገባሽ ጠይቂ። ቁርአን አውርጅና ቁርአን አንብቢ፣ መጽሐፍ ቅዱስንም አንብቢ። ይሄ ነው። ካለች ደግሞ ድጋሚ ተመለሽና ስለ እስልምና ማወቅ የሚፈልገው ወይም concept ኡን ኢንሻአላህ ወንድም ኢብራሂም እኔም እናስቀምጥልሻለን ስለ እስልምና ማለት ነው ከፈለግሽ። ወንድም ኢብራሂም ሀሳብ ካለ እዚህ ጋር ትንሽ 1-2 ደቂቃ ወስደህ በደንብ አውራበትና ቀጣይ ክርስቲያን እናስገባ። ቀጥል።
እሺ ኢንሻአላህ በተለይ እሷ ብትኖር በጣም ደስ ይለኝ ነበር። ማሻአላህ መታለች። አለም ነጋ ሰላም ነሽ? እንዴት ነሽ? ይሰማሻል አይደለ? እሺ ኢንሻአላህ ከተሰማሽ ይሰማሻል።
አዎ ይሰማኛል፣ ይሰማኛል።
ያው በእስልምና በዋነኝነት ያለውን አስተምህሮ ታውቂያለሽ? አንድ አምላክ ብቻ እንደምናመልክ እኛ ሙስሊሞች ታውቂያለሽ? አለም ነጋ።
አውቃለሁ።
ማሻአላህ። አዎ፣ ምክንያቱም ይሄ አንድ አምላክ ማለት ያው ነቢያቶች ሲያመልኩት የነበረው ብቸኛና አንድ አምላክ የሆነውን አላህን ብቻ ነው ማለት ነው። የነቢያት ሁሉ የነ ኢብራሂም ወይ ደግሞ የአብርሃም፣ የዮሴፍ፣ የሙሴ፣ የኢየሱስ፣ የነቢዩ ሙሐመድ የሁላችንም አምላክ የተባለው አንድ አምላክ አላህ ብቻ ነው ማለት ነው። ለዛ ነው እኛ በቁርአናችን ስንመጣ በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ምን ይላል መሰለሽ? ወኢላሁኩም ኢላሁ ዋሂድ ይላል። አምላካችሁ አንድ አምላክ ብቻ ነው ይላል። ላኢላሃ ኢላሁ ከሱ ውጪ ማን ነው? ላኢላሃ ኢላሁ ከሱ ውጪ በእውነት የሚገዙት አምላክ የለም። አርረሕማኑ ራሒም እሱ ራሱ አላህ ደግሞ እጅግ በጣም ሩህሩህና በጣም አዛኝ መሆኑን ይናገራል። ተግባባን። ስለዚህ አላህ ሱብሓነሁ ወተዓላ አምላክ አንድ አምላክ እንጂ ሌላ የለም። ነቢያት ያስተማሩት አንድ አምላክን ነው። ስለዚህ ይሄ አንድ አምላክ ነው በእስልምና የሚመለከው ማለት ነው። እና አንድ አምላክ ማምለክ ብቻ ሳይሆን በአንድ አምላክ ላይ ስታመልኪ ደግሞ ምን ይላል መሰለሽ? በሱረቱል ካህፍ ምዕራፍ 18 ቁጥር 110 ላይ ቁል ኢነማ አነ በሸሩን ሚስሉኩም ዩሃ ኢለየ አሉ በሉ አላቸው። አላህ እንዲህ አለ፣ አንተ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ኢነማ አነ በሸሩን እኔ ሰው ነኝ ልክ እንደናንተ፣ ሚስሉኩም ልክ እንደናንተ ሰው ነኝ በላቸው። ዩሃ ኢለይ ወደ እኔ መልእክት የሚወረድልኝ፣ አነማ ኢላሁኩም ኢላሁ ዋሂድ አምላካችሁ አንድ አምላክ ነው ማለትን ነው የሚወረድልኝ በላቸው አለ። ፈመን ካነ የርጁ ሊቃአ ረቢሂ አምላኩን መገናኘትም የፈለገ ሰው ካለ በመልካም ማለት ነው፣ ፈልያዕመል ዐመለን ሳሊሓ መልካም ስራን ይስራ አለ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ በአላህ ላይም አንድንም ነገር አያጋራ አለ። ማጋራት ማለት ምን ማለት ነው ሲባል ማጋራት ማለት ከአላህ ውጭ ሌላ ሰዎችን፣ እሺ ኢምራን፣ ሰዎችንም ይሁን አጋንንትንም ይሁን መላእክትንም ይሁን ድንጋይንም ይሁን መስቀልንም ይሁን የትኛውንም ነገር ከአላህ ውጪ ማምለክና ባላንጣ አድርጎ መያዝ ምን ይባላል? ሽርክ ይባላል ማለት ነው። ተግባባን። ስለዚህ ከአንድ አምላክ ውጪ ሌላ አምላክ አለመኖሩ ማየትና እሱን መገናኘት በመልካም የፈለገ ሰው ካለ በእሱ ላይ ምንንም ማጋራት እንደሌለበት ያስተምራል። ለዛ ነው አላህ ቁል ሁወላሁ አሐድ አለ። አላህ አንድ ነው አለ። አንድ ሁለተኛ የሌለው ሶስተኛ የሌለው ማለት ነው። አላሁ ሰመድ አላህ የሁሉ መጠጊያ ነው አለ። ለም የሊድ አለ አልወለደም ከዚህ በፊት፣ ወለም ይውለድ እንዲሁም ደግሞ አልተወለደምም፣ ያኔ መጀመሪያም አልተወለደም። ታዲያ ከዚህ በኋላስ ልጅ ይኖረዋል እንዴ እንዳይባል ደግሞ ምን አለ? ወለም የኩን ለሁ ኩፉወን አሐድ አለ። ለእርሱ አንድም ብጤም የለውም አለ። በቃ ይሄ የአላህ ባህሪው ነው። ልብ አድርጊ። ለምን ከተባለ አላህ እሱን የሚመስል ነገር ከመጣ በቃ እሱ ልክ ሌላ አምላክ ይመጣል ማለት ነው። ለዛ ነው አላህ በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር አለ። አላህ እሱን የሚመስል አንዳች የለም አለ። አላህ እሱ ሰሚና ተመልካች ነው በማለት ይናገራል። ተግባባን። ስለዚህ ሌላ አማልክት የሚባል ነገርም የለም ከእሱ ጋር ማለት ነው። ከአላህ ጋር ቅድም እንደነገርንሽ አማልክት የሚባሉ ነገሮች የሉም። ለዛ ነው አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 42 ላይ ቁል ለው ካነ መዐሁ አሊሀቱን ከማ የቁሉን አለ። ልክ እነሱ እንደሚሉት ሌሎች አማልክቶች በኖሩ ኖሮ አለ ኢዘን ለብተገው ኢላ ዚል ዐርሺ ሰቢላ በማለት ይናገራል። የዚያን ጊዜ ወደ አርሹ ባለቤቱ ወደ ሆነው ወደ አላህ ማለት ነው መንገድን በፈለጉ ነበር ይላል። ግን አላህ ሱብሓነሁ ወተዓላ ዓማ የቁሉነ ዑሉወን ከቢራ በማለት ይናገራል። አላህ ሱብሓነሁ ወተዓላ ከዚህ ነገር የጠራና ከፍ ያለ ነው አለ። ዓማ የቁሉን ከሚናገሩት ነገር ማለት ነው። ዑሉወን ከቢራ ልዕቅናውም ያው የላቀ ነው፣ የአላህ ልዕቅና ማለት ነው። ተግባባን። ስለዚህ አላህ እንግዲህ ምን የለውም፣ የሚመስለውም አምሳያ የለውም። አምሳያ ብቻ ሳይሆን ደግሞ ከእሱ ጋር ሌላ አማልክቶች የሉም ማለት ነው። ተግባባን። ስለዚህ አላህ ሱብሓነሁ ወተዓላ እንግዲህ በዋነኝነት ትልቁ concept በተለይ በእስልምናና በክርስትና ዙሪያ ያለ አንድ ነገር አለ ማለት ነው። ያቺን ነገር ኢንሻአላህ ነግሬሽ ከዛ በኋላ ያለውን ነገር ኢንሻአላህ አንቺም ጥናት ታደርጊበታለሽ ማለት ነው። አላህ በቁርአን ላይ የነገረንን ነገር ሶስት አትበሉ እያለ የተናገረበት አለ። እንዲሁም ደግሞ ሁለትም አትበሉ እያለ የተናገረበትም አለ። ይሄ ሁሉ ነገር ምንድን ነው ከተባለ አምላካችን አላህ ከሱ ውጭ የሚገዙት ማንም አምላክ እንደሌለ መናገሩን የሚያሳይ ነው ማለት። ለምሳሌ ሁለት አትበሉ ከሚለው ሶስት አትበሉ ከሚለው ልጀምርልሽ። ምን አለ መሰለሽ አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ያ አህለል ኪታብ አለ፣ እናንተ የመጽሐፍቱ ሰዎች ሆይ አለ። የመጽሐፍቱ ሰዎች የተባሉት አይሁዳውያንና ክርስቲያኖች ናቸው ማለት ነው። ምን አለ እነሱን ሲያናግር በግልጽ ማለት ነው። ላ ተግሉ ፊ ዲኒኩም፣ በሃይማኖታችሁ ላይ ድንበርን አትለፉ አለ። ወላ ተቁሉ ዐለላሂ ኢለል ሐቅ፣ በአላህ ላይ እውነትን እንጂ አትናገሩ። ምንድነው እውነትን እንጂ አትናገሩ ሲል እየፈለገበት ያለው? ኢነመል መሲሑ ዒሳ ብኑ መርየም፣ ይሄ አልመሲሕ ዒሳ የተባለው ኢየሱስ የተባለው የመርየም ልጅ ረሱሉላሂ የአላህ መልእክተኛ ነው አለ። ወከሊመቱሁ አልቃሃ ኢላ መርየም፣ ሁን ሲለው በይሁን ቃል የፈጠረው ወደ መርየም የጣላት ሁን የሚለው ቃሉ ነው። ማለትም ሁን በሚለው ቃሉ ያስገኘው ነው እያለ ነው። ወሩሑን ሚንሁ፣ እንዲሁም ደግሞ ከፈጠራቸው ሩሆች መካከል አንደኛው ነው። ታዲያ ምንድን ነው የምትገረሙት? ፈአሚኑ ቢላሂ በአላህ እመኑ አለ። ወሩሱሊሂ በመልእክተኞቹም በዒሳም በሌሎች መልእክተኞችም እመኑ። ማመን ሲባል ምንድን ነው? ከአላህ የሆኑ መልእክተኞች መሆናቸውን። ወላ ተቁሉ ሰላሳ ሶስት ነው አትበሉ፣ አማልክት ስላሴ እያላችሁ አትናገሩ፣ ሶስት የሚባል ነገር አታውሩ እያለ ይናገራል። ኢንተሁ ኸይረን ለኩም ለእናንተ ተከልከሉ፣ ለእናንተ መከልከል የተሻለው ነውና አለ። ምክንያቱም ኢነመላሁ ኢላሁ ዋሂድ አምላካችሁ አንድ አምላክ ብቻ ነው አለ። ሱብሓነሁ አን የኩነ ለሁ ወለድ፣ ልጅ ለሱ ለመኖር ልጅ ለሱ ይኖረዋል ማለት የጠራ ነው። በቃ ከዚህ ንግግር ራሱ ማለት ሱብሓነሁ አን የኩነ ለሁ ወለድ ልጅ ሊኖረው የተገባም አይደለም። ምክንያቱም ከተባለ ለሁ ማ ፊ ሰማዋቲ ወማ ፊል አርድ፣ እንደ ሰማያትና በሰማያት ያለና በምድር ያለ ሁሉ የሱ ነው። ወከፋ ቢላሂ ወኪላ መመካትም በአላህ በቃ እያለ ይናገራል። ለዛ ነው አላህ እንዲሁ ሲናገር በሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ ለቀድ ከፈረ አለዚነ ቃሉ እነዛ ያሉ ሰዎች ካዱ አለ። እነዚህ ደግሞ ምንድናቸው? እንግዲህ አላህ ራሱ ሶስት ነው ያሉት ናቸው ማለት ነው። ኢነላሀ ታሊሱ ሰላሳ ያሉ ማለት ነው። አላህ ራሱ ከሶስቱ አንደኛው ነው ያሉ ናቸው። እነዚህ ክደዋል አለ። ምክንያቱም ወማ ሚን ኢላሂ ኢላ ኢላሁ ዋሂድ ከአላህ ከአምላክ አንድ አምላክ እንጂ ሌላ የለም። ስለዚህ ይህንን ነገር የማትከለከሉ ከሆነ ችግር እንደሚፈጠር እየተናገረ ነው። ይሄ እንግዲህ ሶስት አትበሉ የሚለው ነው። ሁለት አትበሉ የሚለውን ነገር ደግሞ ልንገርሽና ኢንሻአላህ ኢምራን ይቀጥላል ማለት ነው። ምን አለ በሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ ወኢዝ ቃለ አላሁ ያ ዒሳ ብን መርየም፣ አላህም ባለ ጊዜ የውመል ቂያማ የመጨረሻው ዕለት ማለት ነው። አንተ ዒሳ ሆይ ይለዋል የመርየም ልጅ፣ ለመሆኑ አአንተ ቁልተ ሊናስ ለሰዎች ብለሃል እንዴ ይለዋል። ኢተኺዙኒ ወኡሚየ ኢላሀይን ሚን ዱኒላህ፣ ከአላህ ውጪ አንተንና እናትህን አምላክ ነኝ እኔ አምልኩኝ ብላችሁ ሁለታቸውን ማለት ነው ያዙ ብለሃል እንዴ? አማልክት አድርጋችሁ ሁለት አማልክቶች አድርጉ ያዙ ብለሃል እንዴ ብሎ ይጠይቀዋል ማለት ነው። ምክንያቱም ልብ አድርጊ፣ ቅድም ሶስት አምላክ የሚል ነገር ነበረ። እንዴት ሶስት አትበሉ እንዳለ አይተሻል። ራሱ ዒሳም ራሱ አላህ ነው የሚሉም አሉ፣ ከነሱም ተከልከሉ ተብሏል። እዚህ ጋር ደግሞ ኢየሱስና እናቱን የሚያመልኩ ሰዎችም አሉ። ለመሆኑ ብለሃል እንዴ ብሎ ይጠይቀዋል። ይህንን እንግዲህ ምን ይላል ሲመልስ፣ ቃለ ሱብሓነከ ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅ፣ እኔ ልል የማይገባኝን ልል የተገባኝ አይደለም ይላል። إن كنت قلته ይሄንን ብዬው ከሆነ فقد علمته አንተ ታውቀዋለህ አለ። تعلم ምክንያቱም تعلم ما في نفسي በውስጥ ያለውን አንተ ታውቃለህ፣ ولا أعلم ما في نفسك በአንተ ውስጥ ደግሞ ያለውን እኔ አላውቅም አለ። إنك أنت علام الغيوب አንተ የሩቅ ሚስጥራትን ሁሉ አዋቂ ነህ አለው። ስለዚህ እሱ ምንድን ነው ያላቸው ዒሳ ከተባለ ያኔ ምድር ላይ ያለ ما قلت لهم إلا ما أمرتني به አንተ ባዘዝከኝ ነገር እንጂ አንተ ያልከኝን እንጂ እኔ ያላልኳቸውም። ምንድን ነው ለኢየሱስ አላህ የሰጠው ከተባለ أن اعبدوا الله ربي وربكم ጌታዬንና ጌታችሁን ተገዙ የሚል ነገር ነው። አምልኩ፣ ከዚህ ውጭ የለም። ስለዚህ ይሄ ነው ያለው ማለት ነው። በእስልምና ዙሪያ ያለው ነገር ይሄ ነው concept ኡ። ኢንሻአላህ ኢምራን በዚህ ላይ ጨመርመር አድርገህ ብትነግራት ደስ ይለኛል ኢንሻአላህ።
حياك الله በደንብ ገልጸኸዋል። እራት እየበላህ ነው አፎ በለኝ። በደንብ ከዚህ ጋር አለም ይሄ ራሱ ይሄን አንቀጽ ተመልከች። ምንድን ነው የሚለው? ተናጋሪ ኢሳ ዓለይሂ ሰላም አምላክ እንደዚህ አለ። የኢሳን ቃል ነገረን። ምን አለ? በእርሱ እንግዲህ እዚህ ጋር አምላካችን የውመል ቂያማ የሚፈጸም ነገር አለ። የውመል ቂያማውን ነገር አምላካችን ኢሳ እንደዚያ ብሎ እየነገረ ተናጋሪው አምላካችን ነው። ኢሳ እየነገረ የኢሳን ታሪክ እየነገረ ነው። ምን አለ? እርሱ አለ በእርሱ ያዘዝከኝን ቃል እንጂ ጌታዬ ጌታችሁን አላህን ተገዙ ማለት እንጂ ለእነርሱ ሌላ አላልኩም። እዚህ ጋር ምን አለ? አራት ነጥብ አለ። ዘጋ። የኢሳ አስተምህሮ ምንድን ነው ከተባለ አላህን ተገዙ፣ إن الله ربي وربكم فاعبدوه አለ። አላህ ጌታዬና ጌታችሁ ነው ተገዙት አለ። ተመልከቱ ሱረቱ አለ ኢምራን ቁጥር 51 አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛ መንገድ ነው አላቸው። የተከበረው የአላህ ሰላም በእርሱ ላይ ሆነ። ነብዩ ብሎ ተናገረ። አላህ ጌታዬና ጌታችሁ ነው፣ ስለ ተገዙት አለ። በቃ ይሄ ነው እስልምና። አያችሁ አይደለ? ሁሉም ነቢያት ከነቢዩ አዳም ጀምሮ ነቢዩ ኑህ፣ ኢብራሂም፣ ኢስማኤል፣ ኢስሐቅ ሁሉም ነቢያት የጠሩት የሰበኩ አስተምሮ ነው ከተባለ ይህ አስተምሮ ነበር። አንድ ማስረጃ ልጥቀስልሽ። የት ነው ከተባለ ቆይ አንዴ። Okay በደንብ ተመልከች። ሁሉም ነቢያት 17 ነቢያት በአንድ ላይ መከት ጠቅሶ ይነግራል ምን እንደነበሩ 17 ነቢያት ማለት ነው። አምላክን እንደሚያመልኩ ይናገራል። ሱረቱ ቆይ አንዴ እሺ፣ ሱረቱ አልሂጅር ክፈቱላችሁ። ሱረቱ አልሂጅር ክፈቱና እንመልከተው። ይሄ አይደለም፣ የት ነበር ያልኩት? ብታዩ ደስ የነበረ ወይም ደግሞ እስከዛው አብሮና ኢብራሂም ያወጣላታለሁ። ሱረቱ አልሂጅር ላይ ያለው ማለት ነው። وتلك حجتنا የሚለውን።
እሺ እኔም ጋር አለ መሰለኝ። ቆይ ካገኘሁት እሰጣለሁ።
Okay።
እሺ ልቀጥል እስከዛ ወይስ ትቀጥላለህ?
ቀጥሉ እስከዛው እናንተ።
እሺ እና እንደዛ ነው ኢንሻአላህ። ወይ ስሚዝ።
ሱረት አልአንዓም 83።
አንዓም 80 ጀዛከላህ። አንዓም 83 ሂጅራ አይደለም አንዓም ነው። እሺ አንዓም 83 ጀዛከላህ ስሚዞ 83 እንደዚህ ይላል። በደንብ ተመልከቱ። ይቺ ማስረጃችን ናት። ለኢብራሂም ያዙ አንድ ኢብራሂም በህዝቦቹ ላይ አስረጅ እንድትሆን ሰጠናት አለ። የምንሳዋንቸው በደረጃ ከፍ እናደርጋለን። ጌታ ጥበበኛ እና አዋቂ። አንደኛ ኢብራሂም አለ። ለእርሱም ይስሐቅን ልጁንም ያዕቆብን ሰጠነው። ሁሉንም መራን፣ ኖህንም መራን። ከዘሮቹ ዳውድ፣ ሱለይማን፣ አዩብ፣ ዮሴፍ፣ ሙሳ፣ አሮን መራን። 10 እነዚህ በጎ ሰዎችን እንደዚሁ በጎ ሰዎችን እንመነዳለን። ኦ እንዴ አጠፋሁት። እሺ እንመነዳለን ካለ በኋላ ተመልከቹ ምን እንደሚል ለእርሱም ከዛ ዘከሪያ፣ የሕያ፣ ኢሳ፣ ኢልያስ መራን። 13 ቁጠሩ። ሁሉም ከመልካሞች ናቸው። ኢስማኤል፣ አልየሳ፣ ዮናስ፣ ሎጥ መራን። ሁሉንም በዓለማት ላይ አበለጥናቸው። አላይሽ አይደለ? ከአባቶቻቸው ከዘሮቻቸው ከወንድሞቻቸው መራን፣ መረጥናቸው፣ ወደ ቀጥተኛ መንገድ መረጥናቸው። እነዚህ ሁለት ነቢያት ናቸው። እነዚህ ነቢያት ናቸው። ጥሪያቸው ምንድን ነበረ? ጥሪያቸው ምን ሰበኩ ስንል ደግሞ ላኢላሃ ኢለላህ የሚለውን ቃል ሰብከዋል። ከአንድ አምላክ ውጭ ሌላ አምላክ የለም የሚለውን ቃል አምላክ እንደዚህ وما أرسلنا من قبلك አለ፣ ከአንተ በፊት አንድንም መልእክተኛ አላክንም አለ።
Okay፣ ቀጥሎ ምንድን ነው ከተባለ አላህን ተገዙ ብቻ በሚለው ቃል ቢሆን እንጂ ሱረቱል ካህፍ ላይ ያለ እሱንም እንመልከተው። ተመልከቱ፣ ሱረቱል አንቢያ ቁጥር 25 ላይ ከእሱን ጀምር። ከአንተ በፊት እነሆ ከእኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምንወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም አለ። እያንዳንዱ መልእክተኛ ስለ ካስተማረው ምንድነው ከተባለ ከአላህ ሌላ አምላክ የለም እርሱም ብቻ ተገዙት የሚል ነበር። ይሄ የማስተምረው የሁሉም ነቢያት አምላክ ከዚህ ቃል ውጭ ነብይ አላኩም አለ። ስለዚህ ነቢያት በሙሉ ከአዳም ጀምሮ እስከ ነብዩ ከ100,000 በላይ ነቢያት አስተማራቸው ምንድን ነበር ከተባለ አንድ አምላክ የሚለው ነው ማለት ነው። Okay፣ ምሳሌ ኖህን ጀምር። ኖህ ነብዩ ተመልከቱ። ኖህም እንዳለ የኖህ ወሬ በእነርሱ ላይ አንብብላቸዋል። ኖህ ነው እንግዲህ የኖህ ታሪክ አምላካችን ነገር ነው። ተመልከቱ የኖህን ታሪክ ማለት ምን አለ እዚህ ጋር? ይኸው ተናጋሪው ኖህ ነው። እንግዲህ አምላካችን እየነገረ ነው። ብትሸሹም አትጎዱኝም፣ ከምንዳ ምንም አልለምናችሁም፣ ምንዳዬ በአላህ ላይ ነው እንጂ በአላህ ላይ በሌላ አይደለም። ከሙስሊሞች እንደሆን ታዝዣለሁ፣ ሙስሊም ነኝ። እንዲሁም ላይ ከተባለ ህዝቦች ካለ በኋላ ይመክራቸዋል። ምን ያናገራል? አን የዕቡዱላህ አላህን ተገዙ ያያቸዋል። ስለዚህ በእስልምና እንግዲህ አሁን እንዳያችሁት ከአዳም ጀምሮ ሁሉም ነቢያት የሰበኩት ምንድነው ከተባለ አንድ አምላክ አምልኮ የሚል ነው። እኛም ጥሪያችን ምንድነው ከተባለ ያ አብርሃም የሰበከው ነቢዩ ኢየሱስ የሰበኩትን በቃ የምንሰብከው እሱ ነው። ምንድነው ከተባለ ላኢላሃ ኢለላህ ከአንድ አምላክ ውጭ ሌላ አምላክ የለም፣ እርሱ ብቻ አምልኩ ነውና ድህነት የሚገኘው አንድ አምላክ በማምለክ ነው እንጂ ጣዖት በማምለክ፣ ፍጡር በማምለክ፣ ወንድ ልጅ በማምለክ አይደለም ነው። ይሄ ነው እስልምና። ስለዚህ እስልምና ምንም ግራ የሚያጋባ ነገር የለውም። አንድ አምላክ፣ አራት ነጥብ። ቀጥሎ ወንድሞች።
ሰላም አለይኩም።
ወአለይኩም ሰላም።
ኢምራን እንዴት ነህ? ሰላም ነው? አልሐምዱሊላህ።
እንዴት ነህ? ሰላም ነው አለሁ አልሐምዱሊላህ።
አለም ነኝ። ትላንትም እያወራኋት ነበርና አስታውሻል። አለም ነኝ አለሽ?
አለውኝ።
አዎ፣ ምንድን ነው አሁን አንቺ ብዙ further ትላንትም ስለሄድን ማለት ነው እነሱም ስላላወቁ ነው። ጥሩ አካሄድ ስለሄድን አለም ነኝ። አሁን አንቺ ማድረግ ያለብሽ ምንድን ነው ዋና concept ኡን የአምላክ concept ኡ ላይ ነው focus ማድረግ ያለብሽ እንጂ እንዲህ deviate የሚያደርጉ ቅርንጫፍ የሆኑ ነገሮች ሊያታልሉሽ አይገባም። ለምሳሌ ትላንት ነግሬሻለሁ። ስለ እስልምና መጠየቅ ያለብሽ ራሳቸው ሙስሊሞችን ትክክለኛው ግንዛቤ የሚሰጡሽን እነሱን ነው መጠየቅ ያለብሽ እንጂ ሌሎቹ ወደ ሌላ ነገር divert ያደርጉሻል። ስለዚህ አንቺ አሁን ጥሩ መስመር ጥሩ የእስልምና አስተምህሮ ላይ የመጣሽ ስላለሽ ይኸው እኔም follow አድርጌሻለሁ። የትኛውንም ጥያቄ ካለሽ እዚህ ጋር ያሉ ወንድሞች በአጠቃላይ ይመልሱልሻል። እኔም ማናገር ትችያለሽ። ዋናው ግን አሁን አንቺ concern ማድረግ ያለብሽ ወይም ደግሞ focus ማድረግ ያለብሽ የአምላክ እሳቤ ላይ፣ ይሄ እኮ ነው ዋናው። የአምላክ እሳቤው ትክክል ከሆነ አንድ ሃይማኖት ከዛ ስር ያለው ነገር በሙሉ አያጠራጥርም። ስለዚህ የአምላክ እሳቤው ላይ አሁን እነዚህ በገነት ውስጥ እንደዚህ እንደዚህ የተደረገ አሁን ይሄ ቅርንጫፍ ነገር ነው፣ ግን የአምላክ እሳቤውን ዋና ዋና point ኦቹን ስለ ነብያቶች እነዚህም በደንብ አንብቢ፣ እሱ ላይ በደንብ focus አድርጊ። እሺ አለም ነኝ እና የትኛውንም ጥያቄ ካለ ግን freely ለመጠየቅ any time መምጣት ትችያለሽ። እሺ ቀጥሎ ይምሩ።
አያኺ እዚህ ጋር ይበቃል። ኢንሻአላህ እስሚዞ ወንድም እስሚዝ ኢብራሂም ማሂር ሀሳብ ካለስጡና ከዛ ዘመርቆሪዎስ አለ፣ ዘመርቆሪዎስ እናወራዋለን ማለት ነው። ከሱ በፊት ግን እስሚዞ ሙሉ ወንድሞች ማለት ሀሳብ ካለ ያሁኑ ለዓለም ብዛት ካለ ተናገሩና ሀሳብ ስጡና ከዛ
አሰላሙ አለይኩም ኢምራን፣ እንዴት ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ረምላን ያንኛው account ስለዘጉባትኝ እዚህ 847 ሰው አላችሁና ሁላችሁም follow አድርጓት። እሺ ሁላችሁም እዚህ ያላችሁ እና ደግሞ የምትፖስተው ቪዲዮዎች share አድርጉላትኝ፣ copy link አድርጉላትኝ እና ሁላችሁም እዚህ ያላችሁ 800 ሰዎች እንዳለ ሁላችሁም follow አድርጓትኝ። 1000 ትሙላ።
ትክክል። ልንገራችሁ
1000 ሙሉላት። ባረከላሁ ፊኩም። ስራም በጣም እየሰራች እያገዘችን ያለች ናት። ድምፆችን እየቆራረጠች ትፖስታለች እና የምትፖስተውንም share አድርጉ። ዳዕዋ ተደራሽነት እንዲኖረው በማን ምክንያት እስልምናን እንደሚይዝ አይታወቅም እና ሁላችሁም follow አድርጓት። ባረከላሁ ፊኩም። 1000 እስከምትሞላ ድረስ 1000 ሙሉላት። እዚህ 858 ሰው አላችሁ።
እዚህ ጋር ለመጨመር ያክል ቆይ አንዴ እዚህ ጋር ለመጨመር ያክል ማን ሀባይ መሰላችሁ? አሁን እያወራን ነው አይደለ? እየተማማርን ነው፣ እያወራን ነው። አሁን የምናየው live ላይ የሚቀረው ግን እነ ረምላ record ያደርጉና post ያደርጉታል። በደንብ አዳምጡኝ። እኛ እዚህ ጋር የምናየው ነገር የሚደረግ record ያደርጉትና post ያደርጉት ሰዎች በደንብ እንዲያዳምጡ፣ አሁን ያልነበቡ ሰዎች ሌላ ጊዜ እንዲያዳምጡት ማለት እና ትልቅ ስራ ነው ይሄ። እና ሁላችሁም እህት ረምላ account ነበር ዘግተውባታል፣ ያኛውን account ቷ፣ ይሄ ሌላ account ነው። ስለዚህ ሁላችሁም follow አድርጋት። ባረከላሁ ፊኩም። ትልቁ ላይ አድርጋት ረምላ፣ ትልቁ ላይ አድርጋታለሁ። ሁላችሁም ረምላን follow አድርጓት። ለም በጣም ትልቅ ስራዎች ነው እየሰራ ያለችው። Follow አድርጉላችሁም። ቀጥሉ ወንድሞች። ዘመርቆሪዎስ ጠብቅሽ እናወራሃለን። ዘመርቆሪዎስ ቀጥሉ። እስሚስ ሀሳብ አለ ዘህሩ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሃባ። እኔ አንድ ነገር እንድትመለከት የምፈልገው ነገር ይሄ ሰው ላይ target አድርጎ አምላክ ነው የሚባለው ነገር ብዙ ጊዜ ይሄ ባላባቶች ወይም ደግሞ በሰዓቱ በማህበረሰቡ ዘንድ ሲኖሩ የነበሩ መልካም የነበሩ አካላቶች ወይም ደግሞ በተለያዩ አጋጣሚ ለሰዎች ቸር የነበሩ ወይም የሆነ ባህሪያቸው ከሰዎች ተወዳጅ የነበሩ አካላቶችን ከፍ ከፍ የሚደረግበት ሁኔታ አለ። ኢየሱስም በሰዓቱ ይኖርበት ከነበረው ማህበረሰብ እንደዚህ አይነት ባህሪ ነበረው። እንዲሁም ደግሞ ተአምራቶችን ያደርግ ነበር የአምላክ መልእክተኛ ከመሆኑ አንጻር ማለት ነው። ለምሳሌ ቡዲዝም የምትመለከቺ ቡድሃ እንደዚሁ በሰዓቱ የነበረ ትልቅ ሰው ነው። ከዛ ከማህበረሰቡ ከዛ በኋላ ምን የሚል ናቅ መጣ። እዛ ቡድሃን ከፍ ከፍ ማድረግ መጣ። በተለያዩ አጋጣሚዎችን ብታይ ባለአባቶች ለምሳሌ ሂንዱይዝም ማህበረሰብ ላይ ስትመለከቺ ትራምፕን፣ by the way ትራምፕን፣ ዶናልድ ትራምፕን ራሱ አምላክ አድርጎ የያዘ ነበረ። የሆነ ጊዜ ዜና ላይ በመነጋገር የነበረ ነበር እና ይህ አካል በማህበረሰቡ በጣም ሚዲያዎች ላይ በጣም ተሰሚነት ያለውና ሰፊ ማህበረሰቡ ጋር ተደራሽ የነበረ ህዝብ ሰው ነበር እና ተጽዕኖ እየፈጠረ የነበረ አካል ስለነበረ እሱን አምላኬ ነው ብሎ እየተገዛ ዜናዎች ላይ ነበረ ራሱ። እና እንደ ማለት እኔ እያነጻጸርኩት አይደለም ከኢየሱስ ጋር፣ ግን ኢየሱስም እንዲሁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምንም እኮ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ነቢዩላህ ኢሳን ያለ ልክ ከፍ ከፍ አድርገው አምላክ እንዳደረጉት እኔንም ያለ ልክ ከፍ ከፍ አታድርጉኝ ነው ያሉት። አስጠንቅቀው ነው የሄዱት። ነቢያቶችም እንደዛ ያደርጋሉ። ግን ማህበረሰቡ ምን አይነት ነገር አመጣ? በማህበረሰቡ ዘንድ የሆነ ተደማጭ ወይም ተጽዕኖ ፈጣሪ ወይም ደግሞ የሆነ አላ ትልቅ መምህር፣ አሁን ለምሳሌ ትልቅ መምህር ነበረ ኢየሱስ ዓለይሂ ሰላም፣ የአላህ ሰላም በሱ ላይ ይሁንና፣ እና ከዛ ማህበረሰቡ ከጊዜያት በኋላ መጥቶ ምን አደረገ? የአምላክ ልጅ እንዴ! አላህ ስብሐነ ወተዓላ ሲናገር እንዴ በእርሱ ላይ እውቀት በሌላችሁ ነገር ላይ ነው የሚላቸው። እውቀት በሌላችሁ ነገር ላይ አምላክ ልጅ ወለደ አላችሁ እያለ ይናገራል። ምንም እውቀት የላቸውም በዛ ሰዓት አምላክ ልጅ ወለደ ምናምን የሚለው ማለት። ኢየሱስ ካለፈ በኋላ በጉባኤዎች ምና የተለያዩ ነገራቶች ቁጭ ብለው አምላክን ልክ direct እያዩት ምናምን ነገር ነው የሚመስለው፣ ወይም ደግሞ ቁጭ አድርጎ ያወያያቸው ነው የሚመስለው። እና ጉባኤ ላይ ቁጭ ብለው በድምፅ ብልጫ ይበይናሉ። ስንት ጉባኤዎች ተደርገዋል በክርስትና? Official የሆኑ እስከ ሰባት በላይ ጉባኤዎች ተደርገዋል። እና አንዱ አንዱ አምላክ ሁለት ባህሪ ያለው የሆነ ያዩት ነው የሚመስለው። ሁለት ባህሪ ያለው፣ አይ የለውም፣ ጭቅጭቅ። ከዛ አንዱ ያወግዛል፣ የኔ ሀሳብ ይጽደቅ ያንተ ሀሳብ ይርከስ የሚል ውይይቶች ይደረጋሉ። አምላክ ኢየሱስ ከአምላክ ጋር ተመሳሳይ ምንነት አለው። የመጀመሪያ ጉባኤ ከአምላክ ጋር ተመሳሳይ ምንነት አለው ማለት አምላክ ነው አይ አይደለም በሚል በአትናቴዎስ እና በአሪዮስ መካከል 318 ኤጲስቆጶሳቶች ተሰብስበው ይበይናሉ። ያዩት ነው የሚመስለው live እያሳያቸው ምናምን ነገር ተመሳሳይ ባህሪ ያለኝ ወይ የለውም ምናምን የሚለውም ማለት እና እነዚህ ደግሞ ከተለያዩ ዓለም ላይ የተሰበሰቡ ተጽዕኖ ፈጣሪ መምህራኖች ናቸው። የሆነ ከአንድ ሀገር ላይ ኑ እስኪ ተብለው የተጠሩ ሳይሆን ከተለያዩ ሀገራቶች የተሰበሰቡ ኤጲስቆጶሳቶች ነበሩ። ትልቅ መነጋገሪያ ሀሳብ ስለሆነ ማለት ነው። ኢየሱስ አምላክ ነው አይደለም የሚለው። እና የሆነ ማህበረሰቡ ዘንድ የሆነ ከፍ ያለ ሰው ስታገኝ ወይም ሲገኝ ምናምን ያን ሰው ያለ ልክ ከፍ ከፍ አድርጎ ከየትኛው ሰማይና ምድርን እስኪ አስቢው ሲበላ ሲጠጣ የነበረው ወይም እንደኔም ሰውነት ባህሪ የያዘው አምላክ፣ ሰማይና ምድርን የፈጠረው፣ በመካከላቸው ያለውን ሁሉ ያስገኘው አምላክ ሰዎችን መማር አቅቶት ከዛ መጥቶ ምናምን አይነት ትምህርቶችን ሲመሰርቱ ትመለከቻለሽ። እና ያን ነገር እንድታስተውይ ነው። በጣም ብዙ ሪሊጅኖች አሉ እንደዚህ አይነት አስተምህሮ ያላቸው። የሆነ ማህበረሰብ ዘንድ የሆነ ጊዜ ላይ ትልቅ ተጽዕኖ እየፈጠረ የነበረ ወይም ትልቅ መምህር የነበረ ወይም ደግሞ የእነሱን ጎሳ ያቀነቀነ አካል ከሆነ ምን ያደርጉታል? ያለ ልክ ከፍ ከፍ ያደርጉትና ከቦታው ያለ ልክ የሌላ ቦታ ይሰጡታል። እና ኢየሱስም እንደዚህ አይነት ነገራቶች አሉ። ከጊዜ ከጊዜያቶች ለምሳሌ በአንደኛው ክፍለ ዘመን የነበረው ለኢየሱስ ያላቸው አመለካከት በሁለተኛው ክፍለ ዘመን ያለው አመለካከት የተለያየ ነው። ከጊዜ ከጊዜያት እስካሁን ድረስ still የተለያየ አስተሳሰቦች እየመጡ ነው በሱ ጉዳይ ላይ ማለት እና እስከ ዕለተ ቂያማም ይሄ መለያየታቸው አይቀርም። ለዛ ነው አምላካችን አላህ ሱብሓነሁ ወተዓላ የዛን ጊዜ በተለያዩበት ነገር ላይ እፈርዳለሁ ያለው ማለት። So ይሄ ነገር እንድትመለከችው እፈልጋለሁ። ጨርሻለሁ። ያው
ጀዛከላህ ስሚዞ በደንብ ገልጸኸዋል። እንግዲህ አስቡት አንድን ሰው ተአምር ሰራ ምናምን ተብሎ አምላክ ሲደረግ imagine ይከብዳል። ሰውን አምላክ አድርጎ ሰውን ወንድ ልጅ ማምለክ። እኔ በበኩሌ ይሄ ወንድ ልጅ የሚመለክበት ነገር ጤነኛ ሰው እንደው በደንብ ልብ ብሎ ላስተዋለ ሰው እዛ እምነት ላይ የሚቆይ አይመስለኝም። አስቡ ሰው እየተመለከ ሶስት አካል ተደርገው ሶስት ሰው እየተመለኩ እውነት ትክክለኛ መንገድ ብሎ ማሰቡ ራሱ አእምሮ በጣም ይከብዳል። ሕያውን አምላክ ሰማይና ምድር የፈጠረውን አምላክ በአካል ገድቦ ወይም ደግሞ የሆነ ቆዳ ሰጥቶ ምናምን ስጋ አልብሶ ከዛ በኋላ ወንድ አድርጎ ያ እሱ አምላክ ነው ብሎ አምላክ አስባችሁታል? ወንድ ነው እኮ ወንድ ነው፣ ተገርዟል እንደ ማንኛውም ሰው በቃ normal ወንድ በቃ perfect ሙሉ የሆነ ሙሉ አካል ያለው ወንድ እንደኔ እንደ ስሚዝ እንደ ኢብራሂም እንደ ሁላችንም በቃ ለምሳሌ ስሚዝ አለ እኔ ሁላችንም እዚህ ጋር ወንዶች አለን አይደለ? እንደኛ ነው በቃ እሱ አሁን ከኛ እሱን ለይቶ ተአምር ሰርቷል እሱ አምላክ ነው ማለት በጣም ያስቃል። እና ክርስቲያን ወገኖች እባካችሁ ይሄን ነገር ያላችሁበትን ነገር ትንሽ ትኩረት አድርጋችሁ አዳምጡ። ወንድ ልጅ ሊመለክ አይችልም። ማምለክ ያለባችሁ የዛ የወንድ ልጅን አምላክ ነው እንጂ ወንድ ልጅን አይደለም። ወንድ ልጅን የፈጠረውን አምላክ አምልኩ። ትክክል ናችሁ። ይሄ ትክክል ነው። ሰውን የፈጠረው አምላክ ይመለካል። ትክክል ነው። ለምን ሰዎችን ፈጥረዋል፣ እናመልከዋለን። ነገር ግን ሰው ራሱ ሊመለክ አይገባውም። አመሰግናለሁ። አለም ነገር ያሳባለሽ የሆነ እንዲነሳ እንፈልገው ያለ አለም ነጋ። አለም ነጋ።
አዎ እያዳመጥኳቸው ነው። አሁን በዚህ ይብቃኝ። አሁን የለም ተብራርቶልኛል።
አይ በቃ እሺ፣ መልካም ምሽት ይሁንልሽ አለም ነጋዬ፣ በርቺ፣ በደንብ አንብቢ እንዳልኩሽ እና እኔም ያው personally በውስጥ ልጠይቅሽ ትችያለሽ፣ በምችለው መልስልሻለሁ። እሺ በርቺ፣ በደንብ አንብቢ። እሺ አሁን ምን ታደርጊያለሽ አለም ነጋ? Please መጽሐፍ ቅዱስ አንብቢ። አንበሽ ማታውቂ ከሆነ መጽሐፍ ቅዱስን አንብቢ። መጽሐፍ ቅዱስን ሀ ብለሽ አንብቢው። መጽሐፍ ቅዱስ ያነበበ ሙስሊም የሚሆን ልንገርሽ። መጽሐፍ ቅዱስ አንብቢ። ቀጥሎ ምን ታደርጊያለሽ? ቁርአን አውርጂ። ቁርአን በ application አለ Play Store ላይ፣ እሱን ታወርጃለሽ። ስለዚህ የምታደርጊው ሁለቱንም ታነቢያቸዋለሽ። ታነቢያለሽ፣ ትመረምሪያለሽ። ጠይቅኛንም እየመጣሽ ጠይቅን፣ እኛ ኢንሻአላህ እኛም እንደግፍሻለን፣ እንረዳሻለን። አላህ ሂዳያ ይስጥሽ። ዓላማችን መሰለሽ አለም ነጋዬ ከጨለማ እንድትወጪ ገነት እንድትገቢ ነው። እኛ ሙስሊሞች የሆነ ይሄ እንትን system አይደለንም። እኛ ጀነት ስንገባ ሰዎች ገሃነም እንዲገቡ አንፈልግም። ቆይ አንዴ፣ እኛ ጀነት ስንገባ ሰዎች ገሃነም እንዲገቡ አንፈልግም በተአምር። ጀነት ስንገባ ሰዎች በሙሉ ጀነት እንዲገቡ እንፈልጋለን። ስለዚህ ለዛ ነው አለም ነጋ አንቺ ጋር የምናወራውና በርቺ። እሺ አለም ነጋ።
እሺ፣ አመሰግናለሁ።
እሺ መልካም ምሽት ይሁንልሽ።
እሺ።
እሺ ዘመርቆሪዎስ ሰላም ብያለሁ።
እግዚአብሔር ይመስገን። ኢብራ እንዴት አመሻችሁ?
ሰላም ነው።
እግዚአብሔር ይመስገን።
አለን አለን።
ይቅርታ ከስሚዞ ጋር ማውራት እችላለሁ?
ትችላለህ። አዎ።
በቃ ካለ ይመለስና ከእሱ ጋር ላውራ።
ያው ግን ፕሮግራም አሁን ጥያቄ ነው። ጥያቄ ትጠይቃለህ። ማወቅ ከፈለክም ደግሞ በክርስትና ደስ ይለናል። እስሚዝ አለ።
ችግር አንዳንድ ነገሮች ሲያወራ ስለሰማሁ I think ከሁላችሁም ትንሽ እውቀት ያለው እሱ ይመስለኛልና ለዛ ነው።
አይ ትክክል ነህ። ስሚዞ በጣም ከባድ ሰው ነው። አውራው ስሚዞ አለ። አይ ስልክ ገብቶ የትኛው ነው ስሚዞ? ሁለት ስሚዞች አሉ። ሁለት ጀግና የሆኑ አንበሳ የሆኑ ስሚዞች አሉ።
ታች መጨረሻ ታች መጨረሻ ላይ።
ታች ያለው ስሚዞ። እሺ፣ እሺ፣ ስሚዞ አለ።
አለው ግን አልገባኝም። እሺ።
አይ አንተ ነው ማለት የምፈልገው ተብሏል።
ምናልባት
እስሚዞ እኔ በጣም ስለተመቸኝ ያው እውቀትን አድርቋልና እስሚዞ እስቲ አውራው። ዘመርቆሪዎስ በክርስትና ሊወያይ ይፈልጋል። ስለዚህ ምን ታደርጋለህ? እስሚዞ አንድ ሀሳብ አንሳና እሱ ጋር ቀጥሉ ማለት ነው።
እሺ።
ቀጥል።
ግን አንዴ ዶናልድ ትራምፕ ላሳያችሁ። ያው
ካወራቸው እንትን ማለት ይችላሉ አይደለ? መጠየቅ። Okay፣ እሺ፣ ቀጥል ቀጥል።
ቆይ ቆይ አንዴ ፎቶን ያሳየናል። ክፈተው እስቲ እስሚዞ።
ቀጥል።
እሺ ላሳያችሁ ዶናልድ ትራምፕን የሚያመልክቱ አያችሁት? በጣም ጣዖት ሰርቶለት ምናምን በጣም እንትን በጣም ተከታዮችን ራሱ እያፈራ ነው።
እና ይህ አካል ዶናልድ ትራምፕ ካለፈ በኋላ የሆነ ጊዜ ላይ የሆነ ነገር ሊኖሩ ይችላል። አሁን በሰዓቱ ዶናልድ ትራምፕን በጣም የሚወዱት ሰዎች ሊኖሩ ይችላሉ። ነገር ግን አምላክ ነው ብለው አያምኑትም። ግን እናንተ አትወዱትም፣ ከኛ በላይ እኔ ነኝ ከሱ ከእናንተ በላይ መወደው ብሎ እንግዲህ የአምላክነትን ደረጃ ሰጥቶታል ይህ አካል ማለት። So ይህ አካል ከጊዜያት በኋላ አሁን ተከታዮች እያፈራ እንደሆነ ይነገራል። እና ከጊዜያት በኋላ ምን እንደሚፈጠር አላውቅም። ግን ያው
እስሚዙ እንደ ዶናልድ ትራምፕ እርሳውን ኢትዮጵያ ውስጥ እንመስል ይህ ማን ነበር ስሙ ንጉሱ? አፄ ኃይለ ስላሴ።
ኃይለ ስላሴ።
እሱ በደንብ አለኝ። አሁን ድረስ የሚልኩ ጃማይካ ስማቸው ምንድን ነበር? ራስ ተፈሪያን። በቃ አያችሁ አይደል? አንድ ሰው ሆነ ካገኘ አምላክ ነው። ይሰበሰባሉ፣ ስብሰባ ይደረጋል። ከዛ በኋላ አምላክ ነው አይደል? ይቧቀሳሉ። ከዛ በቃ አምላክ ነው ይመለካል። በጉባኤ ማለት ነው። በጉባኤ ሰውን አምላክ ማድረግ ይመቻቸው። ለማንኛውም ቀጥሉ እስሚዙ።
Okay። ልጠይቀው ትጠይቀኛለህ?
ቆይ መጀመሪያ ያወራቸውን ግልጽ እናድርጋቸውና እንለፍ። እሺ። By the way ስለ ዶናልድ ትራምፕ መመለክ ኢትዮጵያውያን የሚመለከት even የዓለም ሕዝብ የሚመለከተን ጉዳይ አይደለም። ማንም ስላመለከው ማንነት ማለት ነው። ግን ቅድም በክርስትና ላይ ስላወራቸው አንዳንድ ነገሮች ለምሳሌ በክርስትና ከሰባት በላይ ጉባኤያት ተደርገው የክርስቶስ አምላክነት በጉባኤ እንደተሾመ ተናግረሃል እና please እንትን ትሰጠኛለህ አንድ evidence፣ ምናልባት በዚህ ጉባኤ ላይ ከሰባቱ በዚህ ላይ ክርስቶስ አምላክ ተደርጓል የሚል evidence ትሰጠኛለህ። Plus ሰባቱ ጉባኤያት ምን ምንድን ናቸው?
Okay፣ ጉባኤቶቹ ለምሳሌ በ325 ድህረ ልደት የአንደኛ ኒቃያ ጉባኤ ነው። አንደኛ ኒቃያ ጉባኤ ተደርጓል። በሁለተኛው ደግሞ 381 ድህረ ልደት ቆስጠንጢንያ ጉባኤ፣ አንደኛው ቆስጠንጢንያ ጉባኤ ተደርጓል። በ431 ድህረ ልደት ደግሞ የኤፌሶን ጉባኤ ተደርጓል አይደል? እንዲሁም በ451 ድህረ ልደት ደግሞ የኬልቄዶን ጉባኤ ተደርጓል። አምስተኛው ደግሞ በ553 ድህረ ልደት ሁለተኛው ቆስጠንጢንያ ጉባኤ ነው የተደረገው። ልዘርዝርልህ ማን ማን ናቸው ስላልከኝ ማለት ነው።
ችግር የለውም። በክርስትና ውስጥ ናቸው። ከሶስት በኋላ ያሉት ክርስቲያኖች እንቀበላቸዋለን።
እንዴ በጣም ነው እንጂ አሁን ለምሳሌ
ችግር የለውም። ማስረጃ ስለምታሳየን እንደምንቀበላቸው ቀጥል።
ችግር እሰጣለሁ። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበላቸው የምትከተለው የምስራቅ ኦርቶዶክስ ተብሎ የሚጠራው I think ያኛው ምን ነው የሚቀበሉት? እነዚህ ሶስቱን ይቀበላሉ። ለምሳሌ የግሪክ ኦርቶዶክስ ተብሎ የሚጠሩት በተለምዶ እነዛ ከኦርቶዶክስ ጋር አንደኛው የሚለያቸው ነገር፣ በነገራችን ላይ ትልቁ የሚለያቸው ነገር እነዚህን አለመቀበላቸው ነው። የኬልቄዶን ጉባኤን አለመቀበላቸው ነው። ይህን ታውቃለህ?
እነዛ ማለት እነማን ናቸው?
የግሪክ ኦርቶዶክስ ቤተክርስቲያን።
Okay። ስለዛ ግሪክ ከኢትዮጵያ ትለያለች የሚለውንና የግሪክ እንትን creed ኡ ላይ የሃይማኖት መግለጫውን አውጥታ አሳየኝ። አትቀበልም የሚለውን።
ቆይ፣ የኬልቄዶን ጉባኤን አይደለም አሁን እየነገርኩህ ያለሁት። ኦርቶዶክስ በስንት ነው የሚከፈለው? ማለት የምስራቅና
አንተ ንገረኝ፣ እያብራራህ ስለነበር አንተ ንገረኝ። እሺ፣ እኔ የማላውቀው ታሪክ ነው ስታወራ የነበረው። እሺ፣ ለዛ ነው እንጂ እስልምና ላይ ነው ለምጠየቅም የነበረው።
ለዛ ነው። እሺ፣ ለዛ ነው እያልኩ ያለሁትኝ። አሁን ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምስራቅ ኦርቶዶክስ ይመስለኛል አይደለ? እንደዛ እሱ እነዛ የሚቀበሉት ለምሳሌ የምንድን ነው የግብፅ ኦርቶዶክስ ቤተክርስቲያን፣ የሩሲያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ አሁን ኤርትራ ተጨምራ ስድስት ናቸው። እነዚህ ቤተክርስቲያኖች የሚቀበላቸው ልነግርህ ነው።
ይቅርታ ይቅርታ፣ Oriental Church ብለህ እነዚህን አምስቱን ማያያዝ ትችላለህ። By the way ላግዝህና okay። ለምሳሌ ኤርትራን as Ethiopian ብለን አምስት መቁጠር እንችላለን። ከተነጠለች በኋላ ስድስት ተብላ ትቆጠራለች። እኔ አሁን ጥያቄ ምንድን ነው፣ ግሪክን ከኢትዮጵያ ለይተህ የግሪክ ኦርቶዶክስ ብለህ ስትናገር you see evidence ማቅረብ አለብህ። ይኸው የግሪክ ኦርቶዶክስ እኮ ይሄን መግለጫው ላይ creed ኡ ላይ አትቀበልም አልቀበልም ብላለች።
Oriental ቤተክርስቲያን ምኑን?
እሱን አሳየኝ ነው።
ምኑን ነው አልቀበልም ያለችውን ነው የምልህ።
ለምሳሌ እስከ ሶስት ድረስ ያሉትን ጉባኤያት እኛ እንቀበላለን። ከዛ ውጭ ያሉትን ደግሞ ክርስቲያኖች አንቀበልም የሚል ነገር ስሰጠ አይ ሰባቱንም ጉባኤ የክርስቲያኖች ብለህ አቅርበሃል።
የትኛው ክርስቲያን?
የትኛውም ይሁን የትኛውም አምጣው፣ ችግር የለውም። አንተ ደስ ያለህን Even create አድርገህ አምጣው።
እነዚህ ጉባኤቶቹ ያደረጉት እነማን ናቸው?
ግን
ለምሳሌ እሺ፣ አንተ የምትቀበላቸውን ንገረኝና ማትቀበላቸውን ልንገርክ።
እኮ አንተ ስጠኝ ያልኩህ እኮ።
አንተ የምትቀበላቸው የትኞቹ የቶችን ናቸው? አሁን ከጠቀስኩት
ስሚዞ ችግር የለውም። እኔ የምቀበለውም አልቀበለውም እኔን ተወኝና you see በ Christianity ውስጥ ነው ያሉት ብለህ ማስረጃ አምጣ ነው።
እኮ ሶስቱ ያልካቸው እነማን ናቸው? ሶስቱ እነማን ናቸው? ከዛ በኋላ ከሶስቱ ያሉትን እንድለያቸው እኮ፣ ከሶስቱ በኋላ ያሉትን እንድለያቸው። ሶስቱ ያልካቸው ማን ማን ናቸው?
የመጀመሪያዎቹ ሶስቱ።
ማን ማን?
ኒቂያ፣ ኤፌሶና ማናች ኬልቄዶን።
ኬልቄዶን ትቀበላለህ?
እኔ አልቀበልም። ግን even ይሄ ምንድን ነው የሰባቱንም ጉባኤ as a Christianity ይቀበላሉ ስላልክ you see ሰባቱንም ጉባኤያት አውጣው።
እና እና atheist ኦች ናቸው ያደረጉት ጉባኤ ምንድን ነው?
እኮ እኔ አይደለሁም እኮ፣ አንተ ነው ያልከው።
እስሚዞ ቆይ ቆይ እስሚዞ ዘመርቆሬዎስ አንዴ አንዴ መሀል ላይ ግባ፣ ትስማማላችሁ።
ስሚዝ አንተ ላወራኸው ማስረጃ ስጠኝ ነው።
አንዴ mute አድርግ። ስሚዝ አለ። ይቅርታችሁ በጣም ዘመርቆሬዎስ። እስሚዞ አሁን አይተህ ከሆነ ሶስት ጉባኤዎችን ለመጥቀስ ሞከረና ኬልቄዶን አለ። ከዛ ዞራና ከጠቀሰልህ በኋላ ትቀበል አትቀበለውም አለ። አይተህ አስተውለሃል? እስሚዞ አስተውለሃል? ሶስት ጠቀሳቸውና ዘረዘራ። መጀመሪያ ጥያቄ ምንድን ነበር? አንተ የምትቀበለውን ጥቀስልኝ ያልኩህ አይደለ? ሶስት ጠቀሰልህ። ከጠቀሰ ሶስተኛው ደግሞ ስጠይቀው ደንግጦ ምን አለ? አልቀበለውም አለና እስቲ መጀመሪያ እስሚዞ ሶስቱን ጉባኤ ጥቀስልህ፣ ከዛ በኋላ ትቀጥላላችሁ። Go ahead። ሶስቱን ጉባኤ ጥቀስልህ፣ ከዛ እንዳታወራው እስሚዞ። ቀጥል እስሚዝ፣ ሶስቱን ጥቀስልህ።
ሶስቱን ጥቀስልኝ የምትቀበላቸውን እንድለያቸው ማለት ከዛ በኋላ
ስሚዞ አላችሁ።
አንደኛ
Okay, by the way ለእኔ አይደለም እኮ፣ ሰባቱንም ጉባኤያት እንደ Christianity ህብረት ወይም እንደ ክርስቲያኖች የራሳቸው ጉባኤ ነው ስላልክ you see evidence ስጠኝ፣ ላወራኸው ማስረጃ ስጠኝ ነው። ገባ? እኔ ሶስት አይደለም አንድም እኔ ምንም አልቀበልም። You see በቃ ለጊዜው እኔን ተወኝ፣ እኔ ምንም አልቀበልም፣ ግን ክርስቲያኖች ይቀበላሉ ስላልከው ማስረጃውን ስጠኝ። ያው እዛ ላይ እናወራ ነው። እኔ አሁን እዛ ላይ ነው መቆም የፈለግኩት።
Okay እሺ፣ ለምሳሌ ከምን ልጀምር?
ቀጥል።
አሁን እኮ እሺ ክርስቲያኖች የሚቀበሉትና የማይቀበሉትን እንድለይልኝ ነው። ለምሳሌ የ325 ድህረ ልደት የተደረገው የኒቅያ ጉባኤ እንግዲህ አርዮስ እና በአትናቴዎስ መካከል የተደረገ ክርክር ነው። ይሄ ክርክር ደግሞ በክርስቲያኖች ናቸው አይደል? Atheist ኦች ናቸው።
ስሚዞ ማስረጃ ብታወጣ ደስ ይለኛል።
እኮ የምንድን ነው ማስረጃ?
አሁን ዝም
የምኑ ነው ማስረጃ የምሰጥህ?
ማነው አርዮስ ማነው አትናቴዎስ ማለት የምታወራውንም አላውቅም። እኔ አሁን ለምን አታሳየኝም? Creed አለ አይደል? መግለጫ አለ። ይሄ በዛ ወቅት የተሰራ መግለጫ አለ። ጉባኤው ሲጠናቀቅ የተጻፈ ጽሁፍ ለምን አታወጣውም? እሱ
የሃይማኖት መግለጫውን እሺ፣ የሃይማኖት መግለጫውን
የጉባኤውን ድንጋጌ ለምን አታወጣውም?
እኮ አታውቀውም።
የማያምንበት እስሚዞ የማያምንበት ከሆነ ለምን መግለጽ አስፈልገ?
አትናቴዎስን አታውቃቸውም? ከሀ ብዬ ላስተምር።
ወይ እስሚዞ ይቅርታ፣ የማያምንበት ከሆነ መግለጽ ምን ያስፈልጋል? በቃ የምታምንበትን አውራ።
የሚያምኑበት አሉ።
No, የለም።
ኢብራሂም አሉ፣ የሚያምኑበት አሉ።
በቃ የምታምንበት ከሆነ ታወራለህ። እንደዚህ አይደለማ።
ይኸው የሚያምኑበት አሉ። ታች ብዙ ሰዎች አሉ።
በቃ የሚያምኑበት ያወራሉ፣ እነሱ ያወራሉ። አንተ አሁን የምታምንበትን አውራ። አላቅም ብለህ እኮ ካልክ በኋላ ድጋሚ ማምለጫ አታርጋ።
ስለዛ
የምታምንበትን አውራ። እስሚ ቀጥል።
ስለዛ ምንድን ነው እያልከኝ ያለው ኢብራሂም? ማንም ዝም ማለት ዝም ብለህ በቃ የሚሆነውን የማይሆነው ፈትፍተህ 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 እንትን የሆነ ሰው ሲመጣ አይመለከትም። ይሄ ነው መልሱ ማለት ነው አይደለም?
አንተ አሁን ምንም አይነት የቤተ ክርስቲያን ማለት አባቶች ያደረጉትን እንትን አትቀበልም፣ ጉባኤ አትቀበልም፣ ምንም አይነት ጉባኤ አትቀበልም።
የትኛውን ለምሳሌ?
No, ቀጥቶ በቃ አንተ የምትቀበለው ጉባኤ አለ የለም? ንገረን። ይሄንን ባጭሩ።
እኮ የትኛውን ለምሳሌ እኔ ይሄን እቀበላለሁ
የትኛውንም ጉባኤ ጉባኤ በቃ ጉባኤ ከኒቂያ ጉባኤ ጀምሮ ቀጥል። በቃ የምትቀበለው አለ?
Yeah፣ የለም።
የትኛውን ትቀበላለህ? የለም።
Yeah፣ ለእኔ
በቃ ማትቀበለው ከሆነ ተወው፣ በቃ አታውራ። የምትቀበለውን አውራ።
Okay።
ስለዚህ ቆይ ቆይ አንዴ እዚህ ጋር አንድ አቁሙና ቆይ ዘመርቆሬዎስ ቆይ አንዴ ዘመርቆሬዎስ ታወራለህ።
Thank you. Thank you.
እሺ።
እሺ።
እስሚዞ ቆይ አንዴ ኢብራሂም ጀዛከላ። ዘመርቆሬዎስ በጣም ያሳዝናል። ግን ቢሆንም አሁን አንተ just በቃ ለማምታታት በሚል፣ እምነትህን ለማምታታት በሚል ከኦርቶዶክስ ወጥተሃል። እሺ ዘመርቆሬዎስ፣ ለምን በግልጽ የሆነ በሆነ ሁኔታ የአምላክ አምላክነት የታወጀበት በግልጽ የተነገረበትን ጉባኤዎች በኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለውን ጉባኤዎች ቆይ አንዴ ቆይ አንዴ ዘመርቆሬዎስ ታወራለህ።
ለምን ማስረጃ አትሰጠኝም?
እሺ brother፣ ቆይ አንዴ ታወራለህ፣ ቆይ ታወራለህ፣ እድል እሰጥሃለሁ።
ዝም ብሎ ማውራት
እሺ መጀመሪያ አያችሁ አይደለ? መጀመሪያ ሰባት ነበሩ። ከሰባቱ ሶስቱን ብቻ እቀበላለሁኝ አለ።
መጨረሻ ደግሞ ሶስቱንም አልቀበልም ብሎ ወገናችን ዘመርቆሪዎስ በግልጽ ከኦርቶዶክስ ወጥቷል። እናመሰግናለን። ይሄን ያደረገው ለምንድን ነው ከተባለ just ሰዎችን ለማምታታት በሚል ማለት ነው። አሁን ወገናችን፣ ስለዚህ አንተ ምንም ጉባኤ አትቀበልም ማለት ደግመህ አዎ በለኝ እስኪ ደስ ይበለኝ።
ለምን ማስረጃ ለምን አትሰጠኝም?
አትቀበልም አይደለ?
አሁን እኔ አልቀበልም ማለቴ ይሲ እኔ አሁን እኔ አልቀበልም ማለቴ
ማስረጃ እኮ ላቀርብልህ ነው። ቆይ ቆይ አንዴ እኛ እኮ የማስረጃ እጥረት አይደለም። ቆይ አንዴ አዳምጠኝ brother።
ካለ ማሳየት ነው።
የማስረጃ እጥረት ሳይሆን መጀመሪያ አንተ ቆይ ቆይ መጀመሪያ አንተ ማለት ነው ወገናችን ምንድን ነው ያልከው? አይ እኔ ምንም አልቀበልም ስላልክ ያው ስሚዝም ከፍቶልሃል። ቆይ ስሚዝ አንዴ ዝጋው ያሳይካል። ግን መጀመሪያ አንተ ሶስት ሁሉም እንደማትቀበል
ኧረ ያውጣው፣ ኧረ ያውጣው፣ ክሪጁን ያውጣው፣ ያውጣው፣ ችግር የለውም።
ምን ምን እሺ ያወጣልካል፣ ችግር የለውም። ቆይ አንዴ sorry፣ ያወጣልካል። ግን መጀመሪያ አንተ ሰባቱንም ክድሃል አይደለ?
አይ ወዳ በቃ እንዲህ ነው ምናምን እንትን የምትሉት።
አይ No፣ ቆይ ቆይ፣ አይ እንደዚህማ አይደለም። ቆይ አንዴ ዘመርቆሬዎስ፣ እሺ brother፣ አሁን እዚሁ ትልቅ ስሚዙን ትልቅ ላይ አድርገውና ቆይ
የኔ መቀበል አለመቀበል እንትን አይሆኑም። ኢምራን አሁን ምን አለ መሰለህ፣
አይ አይደለም brother፣ አሁን እኮ አንተ እስሚዙ ዘመርቆሬዎስ ምን እያደረክ መሰለህ? እስሚዙን just በቃ ለማምታታት በምንድን ነው ያደረግከው? አንተ ዘመርቆሬዎስ እምነትህን ክደኸዋል brother፣ እምነትህን ካድከው፣ ከኦርቶዶክስ ወጣ። ለምን ሲባል ለማጭበርበር ብለህ።
ምን ማለት ነው? እምነት ነው።
ጉባኤ ቆይ አንዴ አንድ ደግሜ ልጠይቅህ፣ ጉባኤያትን ትቀበላለህ? በጥንት ጊዜ የተከናወኑት
Yeah፣ የምቀበላቸው ጉባኤያት አሉ። ኢምራን አሁን እኔ ጋር ታዙሮ ጥያቄ ሆነ።
አሁን ቅድም አልቀበልም አልክ። ቆይ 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 አንዴ እዚህ ጋር እኮ አያችሁ አይደለ ክርስቲያን፣ ቆይ አንዴ አንዴ ዘመርቆሬዎስ፣ እሺ brother፣ አንዴ ረጋ በል።
በቃ ይሄ ነው በጣም ነው የምታሳዝኑት ጌታ።
አያችሁ አንዴ እርሳችሁ ቆይ አንዴ ቆይ አንዴ ዘመርቆሬዎስ አንዴ ረጋ በል እሺ brother፣ ቆይ አንዴ ረጋ በልና ታወራለህ። እሺ አመሰግናለሁ። አያችሁ አይደለ አሁን ቅድም አልቀበልም ብሎ ነበረ። አሁን ደግሞ እቀበላለሁ ተምታታ። አሁን የትኛውን አፍህ ልቀበል? ሁለት ምላስ አለህ እንግዲህ አንተ አንድ ሰው ነህ፣ ሁለት ምላስ አለህ።
አሁንም አልቀበልም። እንደዛ ከሆነ ይኸውልህ የምትይዘው እንድታጣ ማለት ነው። አልቀበልም።
ስላሴ ሆንክብኝ እኮ ዘመርቆሬዎስ፣ ስላሴ ሆንክብኝ። አንዴ እቀበላለሁ፣ አንዴ አልቀበልም። ለይ ምረጥ በቃ። አሁን ምን ታደርጋለህ ዘመርቆሬዎስ?
በቃ ይሄ ነው።
አንዴ ቆይ አንዴ ከቲክቶክ ትወጣና ምን ታደርጋለህ ዘመርቆሬዎስ? ትቀመጥና ብቻህን ማለት ነው ልቅበ ሰቅበ አስ በቃ የሆነ አገናዝ። አሁን ዝም በዚህ ጋር ምን ታደርጋለህ? አንዴ ይቀበላል አንዴ አይቀበልም፣ ትምታታለህ ራስህ ማለት ነው። እና please ራስህ ጋር ትምታታ ዘመርቆሬዎስ። አሁን እባክህን መልስ። ለመጨረሻ ጊዜ ደግሜ ልጠይቅህ፣ ጉባኤያትን ጥንት ጊዜ የተከናወኑ ጉባኤያትን ትቀበላለህ አትቀበልም?
Okay፣ እቀበላለሁ።
ትቀበላለህ?
የምቀበላቸው አሉ። Yeah።
ስለዚህ ቅድም ለምን አልቀበልም አልከን?
ለጊዜው ግን ምንም አልቀበልም። አይገርም?
ስለዚህ ዘመርቆሬዎስ ይቀበል። አሁን ግን አትቀበላቸውም። አሁን ባለው ሁኔታ ክዳቸዋል።
Yeah አሁን ማስረጃህን እስክትሰጠኝ እኔ የምቀበላቸውን አልነግርህም።
ለሆነ ሰዓት
እሺ።
ማሻአላህ አሁን ገባ። አሁን በቃ አሁን ተረዳሁ። ስለዚህ መሰላችሁ ዘመርቆሬዎስ ሚዝ እንዲገባ ስሚዞ ጉባኤያትን ይቀበላል፣ ግን ደግሞ አሁን ክዷቸዋል። አሁን አንተ ጋር ሲያወራ ክዷቸዋል። እሺ ከዛ በኋላ ደግሞ ድጋሚ ሂዶ ይቀበላቸዋል። በዚህ angle ቀጥሉ። በቃ አሁን ግልጽ ሆኖልኛል። እኔ አመሰግናለሁ ዘመርቆሬዎስ። ስለዚህ አንተ አሁን እኛ ጋር ለማበል እምነትህን ክድሃል። እስሚዝ ቀጥል።
የሚቀበለውን ሳይናገር እንዳታወሩት። የሚቀበለውን ይናገር። የሚቀበለውን ይናገር።
በቃ እንዲህ ነው የምታመልጡት።
ስለማያውቀው እኮ ነው። ኢምራን አያውቀውም።
በነገራችን ላይ ማለት ሁሉም ሰው የሚያነብ ነው።
በቃ ኢብራሂም ኢብራሂም በቃ ይበቃዋል። አይ አሁን ይበቃዋል፣ ይበቃዋል።
ሁሉም ሰው የሚያውቅ ነው።
በቃ point ስለጣል ይበቃዋል። አሁን እስሚዞ አሳየው። በቃ እስሚዞ ቀጥሉ።
Okay፣ አይ ከመጀመሪያ ጀምሬ ልንገርህ ብዬ ነው። አሁን ከተናገርኩት ውስጥ ለምሳሌ የሃይማኖት መግለጫ ሆኖ ለመጀመሪያ ጊዜ የታተመው ለምሳሌ ይኸው በአማርኛ እንድትረዳው በራሱ ኦርቶዶክስ ቤተክርስቲያን ያዘጋጀችው ርቋል። ቀረብ ላድርገው። ለምሳሌ አርዮስና አትናቴዎስ የኦርቶዶክስ ቤተክርስቲያን ሃይማኖት ስርዓት ብለው ካስቀመጡት ልልክልህ እችላለሁ። ይሄን ላነብልህ፣ እኔ የተናገርኩትን ቃል በቃል።
ጥያቄን እንዳትረሳው እንትን አንብበው ቀጥል።
እኮ ቤተክርስቲያን ትቀበለዋለች ነው አይደል?
ጥያቄ ምንድን ነበረ?
እኮ ጥያቄ ምንድን ነው? እስኪ ድገም።
ምንድን ነበር? አስታውሰው። ምንድን ነው የከፈትከው? ማለት ምን ጠይቄህ ነው መልስ ብለህ የከፈትከው?
አንደኛ እነዚህ ቤተክርስቲያን ሰባቱ ጉባኤቶች የክርስቲያኖች ናቸው ወይ ላልከኝ ነው። የሙስሊሞች እንዳልሆነ ላሳይ ብዬ ጉባኤቶቹ የተዘጋጁት የሙስሊሞች ሳይሆኑ የክርስቲያኖች ነው። ይሄኛውም ደግሞ የኦርቶዶክስ ቤተክርስቲያን ከሆንክ ምናልባት ኤፌሶን ጉባኤ ምንድን ነው? አላሁም ሰሊ አላ
ችግር የለውም።
ኤፌሶን ጉባኤና የኒቃ ጉባኤ የምትቀበላቸው እንደሆነ ላሳይ ብዬ ነው። በኒቃ ጉባኤ ላይ 318 ኤጲስቆጶሳቶች ተሰብስበው በአርዮስና በአትናቴዎስ መካከል የተነሳውን ውዝግብ ምን አደረጉ? ለመፍታት ተሰበሰቡ። ምንድን ነው የተነሳው ውዝግብ? አሁን አንተ ክርስቲያን ነህ።
በቃ ጥያቄን ልድገምልህ ስሚዞ፣ ይቅርታ።
አሁን እሺ።
በድጋሚ አዳምጠኝ። ሰባት ጉባኤያት አሉ ብለሃል በክርስቲያን። So የመጀመሪያው ጥያቄ ምንድን ነበረ? ሰባት ጉባኤያት እንዳሉ ማስረጃ ስጠኝ።
አየህ፣ ከዛ በኋላ ሰባቱን ጉባኤያት ስታመጣ ሰባቱንም ጉባኤያት የእኛ ቤተክርስቲያን ወይም ክርስቲያኖች እንደሚቀበሉት ማስረጃ ስጠኝ። ይሄንን ያመጣኸው ለምንድን ነው? የግሪክ ኦርቶዶክስ እና Oriental Church ብለህ ስትለይ የግሪክ ኦርቶዶክስ በ creed ዷ ላይ አልቀበለውም ይሄን ጉባኤ ያለችበትን ማስረጃ የእሷን creed ዷን አምጣው ነበር ያልኩ።
እኔ አላልኩም።
ያመጣህልኝ የጉባኤ ኒቂያ
እኔ አላልኩም። እኔ የግሪክ ኦርቶዶክስ ቤተክርስቲያን አልቀበለውም ያለችው ጉባኤ አለ አላልኩም።
ተመስገን። ተመስገን። It's okay። አመሰግናለሁ።
Oriental ኦርቶዶክስ ቤተክርስቲያን ነች አልቀበልም ያለችው።
በቃ መልስ ነው ለኔ። በቃ አላልኩም ማለት ራሱ መልስ ነው።
ምንድን ነው አላልኩም? አዎ፣ እሺ።
አላልኩም አላልኩም አላልኩም።
የኢየሱስ አምላክነት በክርስትና መግለጫ ሆኖ የጸደቀው መቼ ነው?
እሱን የግሪክ ኦርቶዶክስ አትቀበልም ነው?
ምኑን?
የክርስቶስን አምላክነት።
እኔ እሱን አላልኩም። አንተ እኮ እንዴ አንተ እኮ ነህ ከግሪክ ኦርቶዶክስ አልትቀበልም ብለህ እያወራህ ያለው እንጂ እኔ እንደዛ አላልኩም። እኔ እያልኩ ያለሁት ሰባት ቤት የሃይማኖት አንዴ አንዴ አዳምጠኝ እሺ፣ እንዳታቋርጠኝ።
በቃ it's okay። እሺ፣ እኔም ካልኩኝ sorry።
አንዴ እንዳታቋርጠኝ፣ አንዴ አንዴ እንዳታቋርጠኝ፣ አንዴ እንዳታቋርጠኝ፣ አንዴ አንተ አለው አንዴ በጣም ስስ ሆንኩልህ።
ለመማማር
አንዴ ተረጋጋ። ምንድን ነው እያልክ የነበረው? ምንድን ነው እያልክ የነበረው? ሰባት ጉባኤያቶች አሉ በክርስትና። የመጀመሪያው ጉባኤ በ325 ድህረ ልደት የተደረገው ኒቃ ጉባኤ ነው። ይሄ ኒቃ ጉባኤ በምንድን ነው የተደረገው? በንጉስ ቆስጠንጢኖስ ሊቀመንበርነት የተደረገ ጉባኤ ነው። 318 ኤጲስቆጶሳቶች በዓለም ተሰብስበው ያደረጉት ጉባኤ ነው። ምን ምን የሚል ነበር አጀንዳው ከተባለ ሆሞኦሲዮስ የሚልና ሆሞኡሲዮስ የሚል አጀንዳ ይዘው ነበር የተነሱት። ምንድን ነው ተመሳሳይ ምንነት አለውና ተመሳሳይ ምንነት የለውም የሚል ክርክር ነበረ። ከአብ ጋር ተመሳሳይ የሆነ አምላክነት አለው የሚልና አይ ተመሳሳይ ምንነት የለውም የሚል ክርክር አቀረቡ። እንዲሁም ደግሞ በ381 ድህረ ልደት በአንደኛ ቆስጠንጢኖስ ጉባኤ በንጉስ ቀዳማዊ ቴዎዲዮስ በተደረገ ስብሰባ የተደረገ ጉባኤ ነው። በዚህም ጉባኤ 150 የሚደርሱ ኤጲስቆጶሳቶች ተሰብስበው ነበር እንድትረዳ ነው። በዚህ ጉባኤ አቡሊናሪዮስ እና መቅደኒዮስ የተባሉ አካላቶች በዚህ ጉባኤ ላይ ተወግዘዋል። ምን የሚል አጀንዳ አንስተው ነው? የኢየሱስ ስጋ እንጂ ነፍስ የለውም የሚል አቡሊናሪዮስ አነሳ። እንዲሁም ደግሞ መቅደኒዮስም መንፈስ ቅዱስ የአምላክ እስትንፋስና ኃይል እንጂ ራሱን የቻለ አካል አይደለም የሚል አነሳ። በዚህ ጉባኤ ላይ ምን የሚል አጸደቁ? መንፈስ ቅዱስ አምላክ God Holy Spirit የሚል ማጽደቅን አጸደቁ። God Holy Spirit የሚል። በመጀመሪያው የኒቅያ ጉባኤ ላይ ደግሞ ምን አጸደቁ? God the Son የአምላክ ልጅ ብለው ኢየሱስን አምላክ የሚል የሃይማኖት መግለጫ ሰጡ። እንዲሁም ደግሞ በ431 ድህረ ልደት የኤፌሶን የተደረገ በኤፌሶን ጉባኤ የተደረገ ጉባኤ አለ። ይህ ጉባኤ ደግሞ እንድትረዳ ነው ፍጹም ሰው ፍጹም አምላክ የሚል የሃይማኖት መግለጫ የተደረገበት ነው። በ331 ድህረ ልደት record አድርገህ ስሚዞ ዋሽተዋል ማለት ትችላለህ። በ451 ድህረ ልደትም የኬልቄዶን ጉባኤ ተደርጓል። የኬልቄዶን ጉባኤ ማለት እነማን የተወገዙበት ነው? ሁለት ባህሪ የሚለው ሳቦት የወደቀበት እንዲሁም ደግሞ ያወገዙበት ኦርቶዶክስ ቤተክርስቲያን ማለት። እንዲሁም ደግሞ በ553 ድህረ ልደት ሁለተኛ የቆስጠንጢኖስ ጉባኤ ተደርጎ ነበር። መንፈስ ቅዱስ ከማን ነው የሚሰርጸው የሚል ክርክሮች ተነስተው ነበር። ከአብ ነው የሚሰርጸው፣ አይ ከአብና ከወልድ ነው የሚሰርጸው የሚል ከፕሮቴስታንትና ከኦርቶዶክስ ሰዎች መካከል ታላቅ መከራከር እና ልዩነቶች ፈጥሮ ነበር። ኦርቶዶክስ ቤተክርስቲያን ምን የሚል አጸደቀች? መንፈስ ቅዱስ የሚጸድቀው ከአብ ነው የሚል መከራከሪያ ነጥብ አነሳች። አይ አይደለም በሚል ይሄ ሁለተኛ ቆስጠንጢኖስ ጉባኤ በክርክር ያለ መስማማት የተለያየበት ነው። በ681 ድህረ ልደት ቆስጠንጢኖስ ጉባኤ ተደርጓል። በሰባተኛው ጉባኤ ደግሞ በ787 ድህረ ልደት ማለት ነው። ይሄ ደግሞ የተደረገው ሁለተኛው ኒቂያ ተብሎ ይጠራል። እነዚህ ጉባኤያቶች ሙስሊሞች ቁጭ ብለው ኢየሱስ አምላክ ነው አይ አይደለም ብለው የተከራከሩበት አይደለም። ጨርሻለሁ።
Okay። ምንድን ነበረ ጥያቄ? ስሚዘው
ሰባት ጉባኤቶች እንዳሉ አሳይቻለሁ አይደል?
ሰባት ጉባኤ።
አዎ።
ሰባት ጉባኤቶች ተደርጓል። Official ጉባኤቶች ናቸው እንጂ ሌላም ብዙ ጉባኤቶች ተደርጓል። ግን official ተብሎ የሚጠሩት እነዚህ ሰባት ጉባኤቶች ናቸው።
ሰባቱም የክርስቲያን ጉባኤ።
ሰባቱም የክርስቲያን፣ የሙስሊሞች
Okay። 451 የመጨረሻው ኬልቄዶን።
አላልኩም። የመጨረሻው አላልኩም። የመጨረሻው በሰባት ነው። የመጨረሻው እየሰማ ማለት ነው። የመጨረሻው ሁለተኛ የኒቂያ ጉባኤ የተደረገበት ነው። ሁለተኛ ኒቂያ ጉባኤ በ787 የተደረገው ጉባኤ ነው።
Okay። Creed ኡ ምንድን ነበር?
የ787 ውልደት።
ያ ከአራት በኋላ ያለው ቀጥሎ በሙሉ ሶስቱም።
እየነገርኩ ነበርኩ።
ለምሳሌ በኬልቄዶን እንትን ጉባኤ አልነበርንም ወይም አልተሳተፍንም።
ኦርቶዶክስ አልነበረችም። ለምንድን ነው ሁለት ባህሪ የሚለውን አውግዛ የወጣች? ሁለት ባህሪ የሚለውን ያወገዘችው መቼ?
አልነበርንም። ሲጀመር በኬልቄዶኑ ጉባኤ ክርስቲያኖች አልነበርንም።
ክርስቲያኖች እነማን ናቸው? እኔ ሙስሊም ነኝ። ክርስቲያኖች ብለን
Okay።
እኮ እኔ እያልኩ ያለሁትኝ ቅድም ምንድን ነበር ያልከው? ኬልቄዶን ጉባኤ እኮ የኦርቶዶክስ ነው ብለሃል። ሶስቱን ጠቀስክልኝ። ማን ማንን ጠቀስክልኝ? አንደኛ የኒቂያ ጉባኤን ጠቀስክልኝ፣ ሁለተኛ የኤፌሶን ጉባኤን ጠቀስክልኝ እና የቆስጠንጢንያ ጉባኤ ዘለህ ማለት ከዛ የኬልቄዶን ጉባኤ ነው የኦርቶዶክስ የምትቀበለው ብለህ ቅድም እየተናገርክ ነበር። አሁን መልሰህ ደግሞ አትቀበልም። አሁን እኮ እኔ ትቀበላለች አላልኩም። የኬልቄዶን ጉባኤ ቅድም ያልኩ ይሄን ነበረ። አሁን Oriental ኦርቶዶክስ ቤተክርስቲያን ይሄንን መግለጫ፣ የሃይማኖት መግለጫው እዛ ላይ already እንደተሳተፈች ነው የማውቀው።
ስለዚህ ክርስቲያኖች አይደለም
ባህሪ የሚለውን ያወገዘችበት ማለት ክርስቲያኖች እና ሙስሊሙ ሃይማኖት መግለጫ ከነበር በክርስትና የሃይማኖት መግለጫ
አይ ቅዱስ ምን ማለት ነው? የሃይማኖት መግለጫ ማለት?
የሃይማኖት መግለጫ በክርስትና የሃይማኖት official መግለጫ ሆኖ ኢየሱስ የእግዚአብሔር ልጅ የሚል ትምህርት ከነበረ አሳየኝ።
ምን ማለት ነው? የሃይማኖት መግለጫ ማለት የሃይማኖት መግለጫ ማለት አምድ ወይም የሃይማኖቱ መቆሚያ ምሰሶ ማለት ነው። ስለዛ ያ ደግሞ ከየት ወጣ ከተባለ በጉባኤ የተወሰነ አይደለም፣ በጉባኤ የጸደቀ እንጂ። ከየት መጣ? ከመጽሐፍ ቅዱስ። መጽሐፍ ቅዱስ ከጉባኤያት አስቀድሞ የነበረ ነው
እኮ እያልክ ያለው ይሄ ነው። በጉባኤ ላይ ቁጭ ብለው የተለያዩ ክርስትና አስተሳሰብ እያልክ ያለው
የተፈጠረ አይደለም። ጉባኤ ውስጥ የተፈጠረ አይደለም። የነበረውን ትምህርት አጸኑት። ለምን ከሃዲያን ሲመጡ በቃ እነሱን አውግዘን በቀጥተኛ መንገድ የመቀጠል የሃይማኖቱ ስርዓት ስለሆነ ማለት ነው።
ይሄ ነው እኮ እኔም ቅድም ያልኩ ይሄ ነው። የእኔ ሀሳብ ይጽደቅ የአንተ ሀሳብ ይርከስ ብለው ይሄን እንዳጸደቁ እኮ ነግሬሃለሁ። ለምሳሌ አሁን አንተ ስትናገር ምንድን ነው እያልክ ያለኸው?
አላሉም ነው። እኔ ደግሞ እያልኩ
ቆይ ቆይ፣ አንዴ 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 ዝም በል። ምንድን ነው
አሁን ያን ሁሉ ሰዓት ስታወራ ዝም ብዬ አዳምጫለሁ።
አንዴ እኮ
የሆነች ደቂቃ አንዴ አንዴ በቃ ይሄ ነው እንትናችሁ እኮ በጣም የምታስቸግሩት ጌታ።
Okay፣ መለያየት ፈልገሃል brother? ጥያቄን እኮ ጠይቀህ አሁን ሰባት ጉባኤዎች እንዳሉም አታውቅም። አሁን የኬልቄዶን ጉባኤ መጀመሪያ እንቀበላለን ብለህ አሁን አንቀበልም። አሁን ቅድም እንዳልኩትኝም የተለያየ ከዛ በፊት በግለሰቦች ደረጃ የሀሳብ አልነበረም የሚል ነገር አላነሳውም። ነገር ግን በግለሰቦች የተለያየ አስተሳሰቦች ነበሩ። የሃይማኖት መግለጫ ሆኖ የጸደቀው ግን መቼ ነው? በኤፌሶን ጉባኤ 325 ላይ። እዛ ጋር መንፈስ ቅዱስ ሀሳብ ራሱ አልተነሳም። መንፈስ ቅዱስ የጸደቀው በምንድን ነው? በ381 ድህረ ልደት የተለያዩ አስተሳሰቦች ሲመጡ አሁን አሪዮስን የተረገመ ነው ወይም ደግሞ የሆነ ጭራቅ አድርጋችሁ የምትስሉት ለምንድን ነው? ያንተን ሀሳብ
በጌታ በእግዚአብሔር ማን ነው? እኔ እኮ ዝም ብለህ የምትቀባጥረው ነገር ማለት ዝም ብለህ ያለ እንትን ነው ማን ነው አሁን አርዮስን ጭራቅ ነው ያለው? ምንድነው ጭራቅ ማለት?
እታችሁንና ሌላ ክርስቲያን ይገባል። ምንም ጥሩ ጥሩ point አላነሳም።
አይ
እያስተማርኩ ያለሁት።
አይ፣ እንዳውም ተነሳ፣ ጥሩ ሀሳብ ተነሳ። ስሚዞ የተነሳ ሀሳብ መሰለ ይሄ አርዮስ በክርስትና እንመለከተዋለን ማለት ነው። እዚህ ጋር ለመጨመር ያክል ማለት ነው። እኔ ወላሂ አሁን ስሚዞ አሁን ያሳቅ ነገር መሰለ እንደ ሀሳብ እንደ ትዝብት ልንገርህና ትንሽ እንትን ይፈልግና ይሄ ነው በቃ ሙስሊሞች ታስቸግራላችሁ ይላል። የሆነ ገባህ አይደለ? በሱ ቤት ሳይኮ ተጫውቶ በቃ ሆነ አዋርዶ ምናምን በቃ በሱ ቤት ማለት ነው አጠያየቁ ምናምን ይሄ ነው በቃ ታስቸግራላችሁ ይላል። ታስቃለህ ወገናችን። Anyway ቤተክርስቲያን ኦርቶዶክስ ተዋህዶ ቤተክርስቲያን አርዮስ እንዴት እንደመሰለው ልንገራችሁ። በየቀኑ ትረግመዋለች። አስባችሁት በቃ ሰውየው እኮ ሙቷል፣ ሙቷል። አሁን በእስልምና አቡጃህል በጣም ጠማማ ሰው ነበር፣ ነቢያችን አስቸግሯቸዋል። ግን ደግሞ በቃ መስጂድ ገብተን ቁጭ ብለን ቀን በቀን አቡጃህል አላህ ይርገመው፣ አላህ ያላህ ይርገመው በሰው አንልም። በቃ ሙቷል፣ ስራ ጋር ተገናኝተዋል አይደለ? ግን ስሙ ሲጠራ ላዕነቱላህ ይባቸዋል። ግን በቃ ጉባኤ ተሰብስበን ክብ ሰርተን እዚህ ጋር እንትና አቡጃህል የአላህ እርግማን በሱ ላይ ሆነ አንልም። ግን ክርስቲያኖች ማለት ነው በጣም ብዙ ጊዜ አርዮስን እንዘልፋለን። ያስተምሩ ያስተምሩ የመጡና አርዮስን ዘልፋ ይናገራሉ። ሲቀጥል ደግሞ በእነሱ እንኳን አርዮስ እንዴት ሞተ ከተባለ ሽንት ቤት ሄደ። በደንብ አለ ሽንት ቤት ሄደ። ሽንት ቤት ሲሄድ ያጀማ ሽንት ቤት ሲሄድ ሆዱን አመመውና ቁጭ አለ። ከዛ አንጀቱ ወጣ፣ አንጀቱ ወጣ። ያጀማ አንጀቱ ተዘረገፈ። ገባችሁ አይደለ? ከዛ በኋላ አንጀቱ ላይ ክርስቶስ ፍጡር ነው የሚል ጽሑፍ አለ አሉ። ያ ታሪክ እስሚዞ ተረት ተመልከትልኝ። ተረት ምንድን ነው ያለው? አርዮስ ሲሞት አለ ተቀምጦ ይሄ እንትን ወጣ በእንትኑ አለ ይሄ ሽንት ቤት ሲገባ አንጀቱ ወጣ። ከዛ በኋላ አንጀቱ ላይ ምን የሚል ጽሑፍ አለ? ክርስቶስ ፍጡር ነው የሚል ጽሑፍ አለ ይልሃል። አስበዋል? ምን ትላለህ ስሚዝ?
እስኪ እንደ ሀገር ራሱ አርዮስ ሲባል ምንድን ነው የምንረዳው? ብዙ ጊዜ እንሰማለን። ይሄ አርዮስ በኒቂያ ጉባኤ ላይ ኢየሱስ አምላክ አይደለም ብሎ የሞገተ ግለሰብ ነው።
ይሄ ሀሳብ በዚህ በቃል እስቲማ ገብቷ እስቲማን አውራ። እስቲማ ሰላም ብያለሁ። ቀጥሉ ስሚዞ።
ኢምራን እንዴት ናችሁ? ኢብራሂም ስሚዞ ሁላችሁም እንዴት ናችሁ?
አለ እንዲያውጋችሁ ሰላም ብለናል።
ትንሽ አይ ስለ ቅድሟ confusion ስለ ጉባኤዎቱ ትንሽ ልበልና እንቀጥላለን። የ Oriental like church የሚባሉ አምስቱ ማለት ነው። አምስቱ አብያተ ክርስቲያናት የሚቀበሉት ጉባኤ ሶስት ብቻ ጉባኤ ነው። Like አሁን ካቶሊክ በጣም ብዙ ጉባኤ አላት። እስከ 23 እስከ 24 የሚደርስ council ኦች አሏት። እነሱም አንቀበልም። Eastern ኦቹን ብትሄድ ደግሞ እስከ ሰባት ጉባኤ ይቀበላሉ። እኛ ሶስቱን ተቀብለን አራቱን reject እናደርጋቸዋለን ማለት ነው። So እኛ ሰባት ጉባኤ አንቀበልም ለማለት ነው። ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋህዶ ወይ ደግሞ Oriental Church የሚባሉት ሶስት ብቻ council፣ ይሄ ደግሞ የመጀመሪያዎቹ ሶስቱ ማለት ነው። የኒቂያ፣ የኤፌሶን እና የኮንስታንቲኖፕል ማለት ነው። ከዛ ያሉት የኬልቄዶን አንደኛ፣ ሁለተኛ ኮንስታንቲኖፕል እና ሁለተኛው ኒቂያ ኦርቶዶክስ ቤተክርስቲያን የኛ ቤተክርስቲያን አትቀበለውም። እዛ የተላለፉትም ምንድነው creed ኦቹም ደግሞ አንቀበላቸውም ማለት ነው። Actually ለምን እውነት ለመናገር አዲስ creed የተመሰረተው በኬልቄዶን ብቻ ነው እንጂ የቀሩት ሶስቱም አንደኛና ሁለተኛ ኮንስታንቲኖፕል እንዲሁም የሁለተኛው ኒቂያ አዲስ creed የለም። እንደምናውቀው እስካሁን እስከምናውቀው አዲስ የተሰጠ creed የለም። Especially ስለ መለኮት፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድና ስለ እግዚአብሔር መንፈስ ቅዱስ የተሰጠ አዲስ creed የለም። So እንደዚህ ነው ለማለት ነው። Thank you።
እስቴማ ይሄን ነበር እያልኩ የነበረው። የግሪክ ኦርቶዶክስ ቤተክርስቲያን የኬልቄዶንን አትቀበልም?
ትቀበላለች እንጂ እኔ Oriental ነው ያልኩት። Oriental የኬልቄዶን አትቀበልም። ሶስት ብቻ ሶስት ጉባኤ ብቻ ነው የምንቀበለው። እኔ Oriental ነኝ፣ so የምቀበላቸው ጉባኤዎች ሶስት ብቻ ናቸው ነው እያልኩት።
አዎ በቃ ልጁ አሁን ከስር ካለ ይማራል። እኔም እያልኩ ያለሁትን ቀድሜም እየተናገርኩ የነበረው ጀነራል አድርጌ ነው እየተናገርኩ የነበረው፣ ክርስቲያኖች ብዬ ነው እየተናገርኩ ያለሁት። እንዴት ክርስቲያን ብለክ እኔ ብቻ ነኝ ክርስቲያን ብሎ ሲመጣ እኔ ምን አገባኝ? ለምሳሌ አንተ ኦርቶዶክስ ነኝ ብሎ ሲመጣ ምን አለ? የግሪክ ኦርቶዶክስ ቤተክርስቲያን ተብሎ የሚጠሩ ደግሞ ሌላ አሉ። Eastern ኦርቶዶክስ ቤተክርስቲያን ተብሎ የሚጠሩ so እነዛ ምንድን ናቸው? ይህ እነዚህን ጉባኤያቶች የሚቀበሉ ናቸው። So ጥያቄ እያነሳው ነው ጀነራል አድርጌ።
አዎ አይ generally አሁን እንደዚህ ስትል ክርስቲያን ስትል አሁን ፕሮቴስታንቱም አለ፣ ካቶሊክም አለ፣ ኦርቶዶክስም አለ፣ Oriental ኡም አለ። So እንደዚህ ክርስቲያኖች ሰባት ጉባኤ ይቀበላሉ ብትል አሁን ለምሳሌ እኔ አሁን ለምሳሌ ጥያቄ እጠይቃለሁ። አይ ክርስቲያን ነኝ ግን እኔ ሰባት ጉባኤ አልቀበልም እልሃለሁ። Even Eastern ኦቹ ለምሳሌ ይጠይቀዋል። ካቶሊኮቹ አሁን ሰባት ጉባኤ ብቻ አይደለም የሚቀበሉት ይጨምራሉ።
Still council ኦች አሏቸው ካቶሊክ፣ እስከ 30 የሚደርስ፣ እስከ 20 ምናምን የሚደርስ council አሏቸው። እኛ like we don't accept them እና ለዛ ነው ልጁ መሰለኝ ብቻ።
ብያለሁ። እንደውም እሱ እኮ የኬልቄዶን ጉባኤን ነው የምቀበለው፣ የኤፌሶን ጉባኤ፣ ኒቂያ ጉባኤ እና ኬልቄዶንን ነው እቀበላለሁ እያለ የነበረው። እና ግን official ተብሎ የሚጠሩት እነዚህ ሰባት ናቸው generally። ነገር ግን ከ official ውጭም ሌሎች ጉባኤዎች ተደርገዋል ብዬም ተናግሬያለሁ።
አዎ፣ ኦርቶዶክስ ግን official፣ እኛ አሁን Oriental ኡ አምስቱ አብያተ ክርስቲያኖች official ብላ ሰባቱም አትቀበላቸውም። በቃ አሁን የቀሩት አራቱ official አይደሉም። አሁን ለምሳሌ የ Second Constantinople ጉባኤው ታውቀዋለህ? ስለምን እንደተደረገ? ኒቂያ መሰለኝ። ስለ iconoclasm ነበር ታውቃለህ? ስለ ስዕላት ማለት ነው። ስለ ቅዱሳን ስዕላት ነበር ጉባኤው እና ቅዱሳን ስዕላትን የሚቃወሙት የተወገዙበት ጉባኤ ነበር። አሁን እኛ ስዕላት እንቀበላለን፣ ግን authority ውን አንቀበለውም። የሰከንድ ኒቂያ authority አንቀበለውም።
ተሳታፊ ግን ነበሩ አልነበሩም? ጉባኤው ላይ ተሳታፊ ነበሩ አልነበሩም? ለምሳሌ ሁለተኛ ቆስጠንጢኖስ ጉባኤ ላይ አብ ከማን ነው የሚሰርጸው የሚለው፣ አብ ከማን ነው የሚሰርጸው የሚለውን ከማን ጋር ነበር ክርክሩ?
የለም። የለም። የ Oriental ኦቹ የኬልቄዶን ነው እያወራ ያለው።
የኬልቄዶን አለ ሁለተኛ ቆስጠንጢንያ ጉባኤ።
በቃ Oriental አልተቀበለችውም። ከዛ በኋላ ምንም ተሳትፎ አልነበራትም።
መቀበል ሳይሆን ተሳታፊ ነበሩ ነው የምልህ። ተሳታፊ ነበሩ።
አልተሳተፈም። Oriental አልተሳተፈችም።
ከአብ ከማን ነው የሚሰርጸው የሚለውን ክርክር አልተደረገም።
በቃ
በኦርቶዶክሶች ከአብ ነው የሚሰርጸው
እስሚዞ ስማኝ፣ የኮንስታንቲኖፕል ጉባኤ ካለቀ በኋላ አልኩ የ Oriental አብያተ ክርስቲያናት ጭራሽኑ ወደ ጉባኤም አልሄዱም። በቃ በ authority ስለተጣሉ የኬልቄዶን ሲደረግ ጊዜ ኬልቄዶን ሲቀበሉት፣ እነዛ ግሪኮቹ ሲቀበሉት፣ creed ኡ ሲቀበሉት፣ ከዛ በኋላ ምንም አይነት ጉባኤ የ Oriental አብያተ ክርስቲያናት አልተሳተፉም ጭራሽ። ገብቷል። So ከማን ሰረጸ ምናምን የሚለው ክርክር ውስጥ አልገቡም። የኛዎቹ የ Oriental ኦቹ we believe like ከአብ ብቻ እንደሰረጸ እናምናለን። ዘሰረጸ እምአብ ብሎ ይቀበላል። Filioque የሚባል እምነት የለንም። Actually Oriental እንዲሁም ግሪኮችም አይቀበሉትም። So አልነበርንበትም እያል ባልነበርንበት አናወራም።
እሺ፣ አሁን ቀጥሉና ከማሩ ጋር እኔ መረጃ እሰጣለሁ። መቀበል ሳይሆን መግለጫውን መቀበል ላይ ልክ ነህ። ነገር ግን ተሳታፊ መሆናቸው ላይ ለምሳሌ ሁለተኛ ቆስጠንጢኖስ ጉባኤ ላይ ከማን ነው የሚሰርጸው በሚለው መለያየቶች ተፈጥረው እንደተለያዩ ነው የማውቀው።
Oriental ኦቹ ተሳትፈዋል የሚል አለ አስተምሮ Oriental ኦቹ?
I don't know፣ ኦርቶዶክስ ቤተክርስቲያን።
እና አሁን እስሚዞ ኦርቶዶክስ እኮ አሁን ኬልቄዶን ጉባኤ ሲደረግ ለሁለት ምንድን ነው separate እኮ አደረጉ። ገብቷል። ኦርቶዶክስ ብለህ አሁን በአንድ አጨፈልቀውም። የግሪክ ኦርቶዶክስ አለ Eastern የሚባሉት፣ እኛ Oriental ኦች አለን፣ እኛ Oriental ኦርቶዶክሶች አለን። ኬልቄዶን ጉባኤ ላይ ሁለት ፈቃድ የሚባል መጣ አይደለ? ክርስቶስ ሁለት nature አለው ሲባል ጊዜ ያ ጊዜ ነገሩ ምንድን ነው የሚባለው? በቃ አቆመ። የ Oriental እና የ Eastern ኦርቶዶክስ ግንኙነት አቋረጠ። So ከዛ በኋላ የተደረጉት ጉባኤዎች ጭራሽኑ የ Oriental የ Alexandrian Rite የሚከተሉ Oriental አብያተ ክርስቲያናት አልሄዱም ለማለት ፈልጌ ሰው አይመለከተንም።
ምን ላይ ነው የተለያዩት?
እኛ
ምን ላይ ነው የተለያዩት? ምን ላይ ነው የተለያዩት?
ኬልቄዶን ላይ ኬልቄዶን
ተሳታፊ ነበሩ ማለት ነው።
ኬልቄዶን አዎ፣ ጉባኤ ከዛ creed ኡ አንቀበለውም ማለት ነው።
እኮ እኔም እሱን ነው እኮ እያልኩ ያለሁት።
ገብቶሃል?
Creed ኡን ይሄ መግለጫውን ባይቀበሉትም ተሳታፊ ነበሩ ነው እያልኩ ያለሁት።
አዎ፣ ከዛ በኋላ የመጡት እነ second፣ third እና ሰከንድ ኒቂያ ግን አልነበርንበትም። እዛ ጋር ሶስቱ የቀሩት ሶስቱ ጭራሽኑም አልተሳተፍንም እያልኩ ነው።
ያ ኤፌሶን ጉባኤ ላይ ተሳታፊ ነበራቸው።